ሐሰተኛ አማልክት ባሉበት ቦታ ብልጽግና የለም። ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ ነው እንጂ ስለሌላ አይመጣም። እውነተኛ የብልጽግና ወንጌል አለ ወይ? አሁን ራሱ በባህል ስም በምናምን ስም እውነተኛ ያልሆኑ አማልክቶችን ወደፊት ስናመጣ ቤተክርስቲያንም ትሳተፋለች። ትክክለኛ ካልሆነ አምላክ ጋር ከማገናኘት የበለጠ ማህበረሰብ የምትበድልበት መንገድ የለም።
ይሄ ምናልባት ክርስቲያን በትጥቅ ትግል ተሳታፊ ሊሆን አይችልም።
ቤተክርስቲያን እንደ ተቋም የምድራዊ መንግስት አካል አይደለችም፣ ልትሆንም አይገባም። ሲሾም አልበላ ሲሻር ይቆጨዋል የሚል አመለካከት ያለው አብሮ የሚሰራ ሰው ከዚህ position ስወርድ የቤተክርስቲያን አገልጋይ ሆናለሁ አሉ። አሁን እኮ ነው የእግዚአብሔር ቤተክርስቲያን አገልጋይ መሆን ያለበት። አሁን ቁልፍ መሪዎች ማን ናቸው የሚለው ከትርጉም አንጻር ከህዝቡ ጋር ቀጥተኛ ግንኙነት ያላቸው መሪዎች ነው። የምታገለግለውን ህዝብ ምን ያህል ከአመለካከት ጀምሮ በአኗኗር ምን ያህል ለውጦታል።
ቤተክርስቲያን ልጆቿን አብቅታ ወደ እነዚህ ነገሮች የመላክ ግዴታ አለባት ወይም ደግሞ ኃላፊነት አለባት የሚል ሀሳብ ይነሳል።
ቤተ ክርስቲያን is a training ground ነው፣ የማሰልጠኛ ቦታ ነች ለ mission። ብልጽግና ራሱ እኮ ከ Protestant Reformation ጋር በጣም የተያያዘ እንደሆነ እኮ በግልጽ research ሰርተው የጻፉ ሰዎች አሉ። አንተ ክርስቲያን ከሆንክ ታዲያ ቢያንስ አንተ የማህበረሰብን ለቅሶ ለመቅረፍ አይደለም ወይ የተቀመጥከው እዛ ቦታ? ከአንደበት በላይ የሆነ ክርስትና ያስፈልጋል።
አንዳንዶች እንዲሁም በግልጽ ማህበራዊ ሚዲያ ላይ ግብዞቹ መሪዎቹ ራሳቸው አይደሉም ወይ የሚል ነገር ያነሳሉ።
Exploit ተደርጓል፣ ተዋሽተዋል፣ ተደጋግሞ ተዋሽተዋል። አንድ ሰው ወድቄያለሁ ብሎ አደባባይ ላይ ተናግሮ restore ተደርጎ አገልግሎት መድረክ ላይ የመቀጠል እድሉ ምን ያህል ነው? የሆነ ቦታ ላይ ወድቀህ ስትነሳ ተጎድተህ ነው እኮ የምትነሳው።
የእምነትና የማንነት መደበላለቅ አለ። ሌሎች ደግሞ አይ እንደዚህ አይነት በቤተክርስቲያን አልገጠመንም የሚል ሀሳብ አለ። ብሔር የለም ያንዱ ነው። ሌላኛው ደግሞ የብሔር ማንነቴን አልቀይረውም ክርስትና የሚሉ ሀሳቦች አሉና
በአዲሱ የ community ማህበረሰብ ውስጥ የሰው ብሔር፣ ቋንቋ ምናምን welcome፣ ችግር የለም። በተለያየ መንገድ ራሱን ቀባብቶ ይመጣል። በሃይማኖተኝነት፣ በባህል። አንዳንዶች ከፖለቲከኞች ሁሉ አጀንዳ ተቀብለው ነው የሚመጡት። ተሸንፈዋል፣ hijack ተደርገዋል በዛኛው system። ክርስቶስ በመሞት ነው እንጂ በመግደል ሰዎችን ነጻ አላወጣም። የእግዚአብሔር ሀሳብ የእግዚአብሔር እቅድ ከጥንት ጀምሮ ነው እንጂ የተገለጠው የሆነ ቦታ ላይ የመጣ የአዲስ ኪዳን ታሪክ ብቻ አይደለም።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር ማክሰኞ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ እይታ የተሰኘው መርሃ ግብራችን ጀምሯል። እይታ እንደምታውቁት በወንጌላውያን ማዕቀፍ ውስጥ ሆኖ በሰላም፣ በመሪነት፣ በማህበራዊና ኢኮኖሚያዊ እንዲሁም ሀገራዊና የቤተ ክርስቲያን ጉዳዮችን እያነሳ የእንግዶቹን እይታ የምንዳስስበት መርሃ ግብር ነው። ለዛሬ የእግዚአብሔር መንግስት ወንጌል በሚል ርዕሰ ሀሳብ ከኔ ጋር እይታቸውን እንዲያጋሩኝ የ Great Commission Ministry ብሔራዊ ዳይሬክተር የሆኑትን ዶክተር ግርማ አልታዬን ጋብዣለሁ። በእይታቸውን በመመልከት ገንቢ ሀሳቦችን እንደምትይዙ ተስፋ አረጋለሁ። በቆይታችን እንደምትባረኩ፣ እንደምትጠቀሙ ተስፋ አረጋለሁ። ስለዚህ እስካሁን እየተከታተላችሁን ከሆነ መርሃ ግብራችንን ወዳችሁታል ብለን ተስፋ ስለምናደርግ subscribe በማድረግ ለሌሎች እያጋራችሁ እንድትቆዩን አደራ እላለሁ። መልካም ጊዜ። እንኳን ደህና መጡ ብያለሁ።
እንኳን ደህና ቆየ።
ሰሞኑን ከጥር 20 እስከ 22 የእናንተ Great Commission Ministry ያዘጋጀው መርሃ ግብር ነበረ። ቀጠናት ብሎ ወንጌል የእግዚአብሔር መንግስት ዜግነትና የወንጌል አማኝ ተልእኮ በዓለም አቀፋዊና ሀገራዊ አውዶች ዙሪያ ላይ እና ምን ይመስል ነበረ? ለስምንተኛ ጊዜ ነው የተካሄደው። ከቀደሙ ስልጠናዎች አንጻር
በጣም ጥሩ ነው። በእኛ ግምገማ ተሳታፊዎችን በሰጡን አስተያየት መሰረት በጥሩ ሁኔታ ነው የተከናወነው። ያው እንደዚህ አይነት ነገር ስታዘጋጅ ብዙ ከጀርባው ያሉ ስራዎች ሎጂስቲክ አለው፣ ግን እግዚአብሔር ረድቶናል። በጣም ጥሩ ነው። ወደ 2400 አካባቢ ሰዎች ተመዝግበዋል ፕሮግራሙ ላይ ለመካፈል። የዘንድሮ ደግሞ አንድ ጥሩ ያደረገው መልካም ጎኑ ብዬ ማስበው የመሪዎቹ ተዋጽኦ balanced የሆነ ነው የነበረው። ያው ባለፉት ዓመታትም እንደዚህ ለማድረግ ብዙ ጥረት አድርገናል። ምን ማለት ነው? መሪ ሲባል የዛሬ መሪም የነገ መሪም፣ ወጣት መሪም፣ senior መሪም፣ ሴት መሪም የተለያየ ሴክተርን ያጣመረ ነው የነበረውና ወደ 1500 የሚሆኑ የቤተክርስቲያን መጋቢያን፣ ወንጌላውያን፣ የቤተክርስቲያን ሽማግሌዎች እንደዚህ መጥተዋል። ወደ 500 የሚሆኑ ደግሞ ወጣት መሪዎች ከዩኒቨርሲቲ fellowship ኦችና ከወጣት ህብረቶች መጥተው ነበረ ወይም ደግሞ ተመዝግበው ነበረ። ወደ 300 የሚሆኑ ሴት መሪዎች ተመዝግበው ነበር። ደግሞ ባለሙያዎች በተለያየ ስራ ውስጥ የተሰማሩ ክርስቲያን ባለሙያዎችም ፕሮግራሙ ላይ ተመዝግበው መጥተዋል። ስለዚህ ተዋጽኦ ጥሩ ነው የነበረው። ያው የእግዚአብሔር መንግስት ጉዳይ ዘመን የሚወስነው ጉዳይ አይደለም፣ ሁሌም መነሳት ያለበት ጉዳይ ነው።
አንዳንዴ ደግሞ ትኩረት ሊሰጠው የሚገቡ ነገሮች አሉ።
ምን ያህል ወሳኝ የቤተ ክርስቲያን መሪዎችን ማሳተፍ ተቻለ? ቁልፍ የምንላቸው የቤተ ክርስቲያን መሪዎች ውሳኔ አካል ላይ ያሉትን ምን ያህል ማሳተፍ ተቻለ? ምክንያቱም ከዝግጅቱ አንጻር አዳዲስ የቤተ እምነት መሪዎችንስ ምን ያህል ማሳተፍ ቻላችሁ የሚለው ነገር ምናልባት ከዚህ ቀደም በሌላ መርሃ ግብር ስንገናኝ አንዳንዴ ሆቴል ካልጠራናቸው ለመገኘት ይቸገራሉ የሚል ሀሳቦች ተነስተው ነበርና በእነዚህኞቹ ምን ያህል ቁልፍ መሪዎችን የማግኘት እድል ነበር?
ለእኛ እንግዲህ ቁልፍ መሪዎች ማን ናቸው የሚለው ከትርጉም አንጻር ቁልፍ መሪዎች ከህዝቡ ጋር ቀጥተኛ ግንኙነት ያላቸው መሪዎች ናቸው። ለእኛ የተማሩትን የሰለጠኑትን ነገር ሄደው ከህዝብ ጋር ሊያስፈጽሙ የሚችሉ መሪዎች ናቸው። They are the key። ሌሎች አሉ policy makers high level ላይ ያሉ ምናምን፣ ግን ከእግዚአብሔር መንግስት ስራ አንጻር ስታየው ደግሞ በጣም critical ሚና የሚጫወቱት field ኡ ላይ ያሉት። ስለዚህ እኛ በጣም ለሁሉም ግብዣ እንልካለን፣ ግን ዋነኛ ትኩረታችን እኛ አጥቢያ church ነው። ሁሌም ድሮም Great Commission በሚሰራበት ጊዜ ዋነኛ ትኩረት አድርጎ የሚሰራው በእግዚአብሔር ተልእኮ ውስጥ ትልቅ ሚና የምትጫወት አካል ብለን የምናስበው አጥቢያ ቤተክርስቲያንን ነው። ከዛ አንጻር ከተማ ውስጥ በጣም ብዙ የአጥቢያ ቤተክርስቲያን መጋቢያን መሪዎች መጥተዋል። ለእኛ ትልቁ ድል እሱ ነው። ከዛ በተረፈ የተወሰኑ ከ denomination office ኦችም የመጡ አሉ። እኛ ሁሉንም ነው የምንጋብዘው። ደብዳቤ ለሁሉም እናሰራጫለን። አዲስ የቆየ የሚባል ነገር የለም። ከ1000 በላይ አጥቢያ church ኦችን ጋብዘናል። አዲስ አበባና ሸገር ከተማ ተማሪ fellowship ኦች፣ ሴት ህብረቶች፣ የወጣት ህብረቶች፣ የባለሙያዎች ሴክተሮች ላይ ያሉ፣ ከዛ ውስጥ እንግዲህ ሁኔታው ፈቅዶላቸው ተመችቷቸው የመጡ፣ ለፕሮግራሙም ዋጋ ሰጥተው የመጡ respond ያደረጉት ቅድም እንዳልኩ ነው እንጂ በግብዣ አንጻር እኛ የምንለየው የለም። Evangelical ነኝ የሚል ማንኛውም ምንም እንጋብዛለን እና አብዛኞቹ እውነቱን ለመናገር መልሰውልናል። ትልቁ ለእኔ satisfaction ኔ አብዛኞቹ አጥቢያ church ኦች trust አድርገውን ሰዎቻቸውን እየላኩ ነው እስካሁን ያሉት። በዚህም ፕሮግራም ላይ ልከዋል። እሱ በጣም ትልቅ አዋጭ ነገር ነው።
እዛ ላይ ከተነሱ ርዕሰ ሀሳቦች መካከል አንዱ በተለይ ዶክተር እርስዎ የስልጠናውም አካል ሆነው ስልጠና የሰጡበትን ነገር የእግዚአብሔር መንግስት ወንጌል የሚለው ሀሳብ ነውና ዛሬ የውይይታችን ሀሳብ እሱ ላይ ያተኮራልና መነሻ እንዲሆነን ወንጌል ግን ምንድን ነው የሚለውን ነገር ብናነሳ።
በአጭሩ ወንጌል እኔ ባለኝ መረዳት እግዚአብሔር ለዓለም ያለው ፕሮግራም ነው ብለን ማስቀመጥ እንችላለን። እግዚአብሔር ይህንን ዓለም የሚመራበት ፕሮግራም አለው። እሱ የፕሮግራም የተገለጠው በወንጌል ነው። ይሄ የወንጌል ሀሳብ ደግሞ በእግዚአብሔር ቃል ውስጥ ተተንትኖ ተቀምጧል። ስለዚህ አንዳንዴ ወንጌልን ጠበብ አድርገህ ዋና እምብርት ሀሳቦች የሚባሉ ነገሮች እነዚህ ናቸው ብለህ ልታነሳ ትችላለህ። ሰፋ አድርገህ ደግሞ ከታሪካዊ አመጣጡ ጀምሮ የእግዚአብሔር ፕሮግራም በዚህ መንገድ ነው እየተገለጠ የመጣው ብለህ summarize አድርገህ ስታስቀምጠው፣ ሰብሰብ አድርገህ ወንጌል እግዚአብሔር ለዓለም ያለው ፕሮግራም ነው። ይሄ ፍጥረትን ያካትታል። የሰው ልጅ ከዛ በኃጢአት ውድቀት ውስጥ ሲወድቅ እግዚአብሔር ያስተላለፈበት ፍርድ አለ። ከዛ ደግሞ በድነት የድነትን መንገድ the redemptive እንትን የእግዚአብሔር redemptive plan የሰው ልጆችን ለማንሳት ያቀደው እቅድ እና አሁን እየተፈጸመ ያለው እቅድ አለ። በመጨረሻ ላይ ደግሞ እግዚአብሔር ዓለምን በአጠቃላይ ፍጥረትን በሙሉ ለማደስ ያለው እቅዱ አለ። እነዚህን ሁሉ ያካትታል ወንጌል። በ evangelical circle ውስጥ ብዙ ጊዜ ወንጌል redemption ላይ ወይም ደግሞ የእግዚአብሔር የማዳን እቅድ ላይ ከፍተኛ ትኩረት ያደርጋል። ስህተት ነው ማለት አይደለም። ግን redemption ላይ ከፍተኛ ትኩረት እናደርጋለን ማለት ግን ሌሎቹን ነገሮች የእግዚአብሔር እቅድ አይደሉም ግን ማለት አይደለም። እነዚህ ሁሉ እግዚአብሔር ያቀዳቸው ነገሮች ናቸው። ስለዚህ ወንጌልን እንደዛ ሰፋ አድርገን ነው እኛ የምንመለከተው። የድነት ወንጌልንም ስንሰብክ በዚህ እይታ ነው። ሰዎችን የምናመጣው ወደ እግዚአብሔር መንግስት ነው፣ ወደ ታደሰው የእግዚአብሔር ፍጥረት ነው ሰዎችን የምንጠራው። ሰዎች ወደ ሁለንተናዊ ለውጥ ነው የሚጠሩት። ወንጌል ሁለንተናዊ ለውጥ በሰው ልጆች ላይ የሚያመጣ የእግዚአብሔር ፕሮግራም ነው።
በተለይ ስልጠናው ላይ ካነሱት ሀሳብ አንዱ ይሄ ሻሎም የሚለው ቃል የዕብራይስጡን ቃል ሻሎምን አምጥተው የብሉይ ኪዳን የእግዚአብሔር ወንጌል ትርጉም የሚል ሀሳብም ተቀምጦ ነበርና እሱን ባጭሩ ማየት እንችላለን።
አዎ፣ እንግዲህ እንዳልኩ ወንጌል ወይም ደግሞ የእግዚአብሔር ሀሳብ፣ የእግዚአብሔር እቅድ ከጥንት ጀምሮ ነው እንጂ የተገለጠው የሆነ ቦታ ላይ የመጣ የአዲስ ኪዳን ታሪክ ብቻ አይደለም። ስለዚህ እግዚአብሔር በብሉይ ኪዳን ለነበረውም ሕዝብ እቅድ ነበረው እና ያን እቅድ ብሉይ ኪዳን ላይ ስትፈልገው እግዚአብሔር ሰላምን እሰጣችኋለሁ የሚለው ሀሳብ ላይ፣ የእግዚአብሔር ሻሎም፣ የእግዚአብሔር ሰላም እሰጣችኋለሁ በሚለው ሀሳብ ላይ ይገለጣል። ሰላም የሚለው ነገር የጠበበ ሀሳብ አይደለም። የእግዚአብሔር ሰላም የሚለው እግዚአብሔር ሕዝቡን የሚባርክበት መንገድ ነው። መባረክ ብቻ ሳይሆን ግን ደግሞ እግዚአብሔር የሰው ልጆችን በጣም የሚያሰጉ፣ የሚያስፈሩ ነገሮችን እንደ በሽታ፣ እንደ ጦርነት፣ የሰው ልጆችን መኖር existence threaten የሚያደርጉ ነገሮችን እነዚህን አጠፋለሁ፣ ሰይፍን አጠፋለሁ፣ እንደዚህ አደርጋለሁ እያለ ቃል የሚገባበት። ግን የሰው ልጅ ሲባረክ physical ብቻ ወይም ደግሞ materially ብቻ ይባረካል አይደለም። አዲስ እንትን ብሉይ ኪዳን ራሱ promise የሚያደርገው ሌላ የሚያሳየው ነገር ምንድነው? ቅድስና፣ morally upright የሆነ society። የእግዚአብሔርን ሕግ ስትመረምረው በአጠቃላይ ይሄ morally upright የሆነ ወይም ደግሞ ቅድስና የሚለው በጣም ጠቦ እንዳይተረጎም ስለፈለግኩ ነው። ትክክለኛ moral standard፣ moral value ያለው ማህበረሰብ እንዲፈጠር ነው የእግዚአብሔር ሕግ promote የሚያደርገው። ከዛም አልፎ ሰው ከእግዚአብሔር ጋር ባለው ግንኙነቱ ብቻ ሳይሆን ሰው ባለው ማህበራዊ ግንኙነቱም ማህበራዊ ፍትህ፣ social justice ደግሞ እንዲኖርም እግዚአብሔር ይፈልጋል። የብሉይ ኪዳን ነቢያትን በደንብ አድርገህ ካዳመጥክ social justice ላይ በጣም ብዙ ነው የሚናገሩት። በጣም ነው confront የሚያደርጉት። ሰዎች በጣም ስግብግብ ሆነው የሚዘርፉ ከሆነ፣ ለሌሎች እድል የማይሰጡ ከሆነ እግዚአብሔር ይቆጣል። ለምሳሌ ኢሳያስ ላይ አይተሃል። ኢሳያስ 59 ላይ ነው፣ ጸለይን ጾምን፣ 59፣ 58፣ አዎ፣ ጸለይን ጾምን አንተ ግን አልሰማህንም ምናምን ይላል። እና ምን ይላል? እኔ የምፈልገው፣ እኔ ያልኩት ጾም ይሄ ነው። ስትጸልዩ ስትጾሙ እኮ ማድረግ የነበረባችሁ ነገሮች አሉ። ማህበራዊ ፍትህ ሊኖር ይገባል። የድሃውን ጩኸት ማዳመጥ አለብህ። አንተ የሰራተኛ ደሞዝ ቀምተህ ከዛ ጸሎት ትጸልያለህ። መበለቲቱን አታዳምጥም። ፍርድ የለም፣ እንደዚህ የለም። ግን ደግሞ ጾምን ጸለይን ትላላችሁ። እኔ እንደዚህ አይነት ጸሎት እፈልጋለሁ፣ እንደዚህ አይነት ጸሎት ጾም ነው የፈለግኩት ይላልና ምንድን ነው ያ የሚያሳይ? እግዚአብሔር ለሰው ልጆች፣ ለተጎዳው፣ ለድሃው፣ ለምናምኑ እንዴት እንደሚመለከት ማህበረሰብን። ባለፈውም ለማንሳት ሞክሬያለሁ። ይሄ በብሉይ ኪዳን እግዚአብሔር ካስቀመጠው ስርዓት አንዱ በጣም የሚደንቅ system ኢዮቤልዩ የሚባል system ነው። ኢዮቤልዩ በእያንዳንዱ 50 ዓመት እግዚአብሔር ማህበረሰብን እንደ አዲስ፣ ማህበራዊ status ን እንደ አዲስ ነው የሚጀምረው። ኢዮቤልዩ ሀሳቡ የተመሰረተው በምንድን ነው? አንድ ሰው በብሉይ ኪዳን ሕግ መሰረት 6 ቀን ይሰራል፣ ሰባተኛውን ቀን ያርፋል። ከዛ 6 ዓመት ደግሞ ተሰርቶ ሰባተኛው ዓመት እርሻ ሁሉ አይታረስም ነው የሚለው። ምድርም recover ታርግ ይላል። 7 ጊዜ 7 49 ከሆነ በኋላ 50ኛው ዓመት ላይ ሁሉ ነገር እንደ አዲስ reset ይደረጋል። አንተ እርሻ ኖሮህ ተቸግረህ እርሻህን ሊዝ ብታረግ ወይም ደግሞ ብታከራይ አይሸጥም፣ ሊዝ ነው የሚደረገው። ኢዮቤልዩ የሚቀጥለው ኢዮቤልዩ መቼ ነው? ለሚቀጥለው ኢዮቤልዩ የቀረው 30 ዓመት ከሆነ መሬትህን ለ30 ዓመት ነው ሊዝ የምታደርገው። ያ ኢዮቤልዩ ሲመጣ ይመለስላል። ቸግሮት ራሱን ለባርነት የሸጠ ሰው እንኳን እንደገና ኢዮቤልዩ ላይ ነጻ ይወጣል። Equitable just የሆነ social system ንም አይቶ ነው የሚሰራው የነበረው። እና የእግዚአብሔር እቅድ ነው ወንጌል ካልን በብሉይ ኪዳን እግዚአብሔር ይሄንን ነገር አስቀምጧል። ለሰው እንዲሆን የሚፈልገውን ነገር ይህንን ደጋግሞ በአንድም በሌላም መንገድ ሲገልጸው የነበረ ነገር መሆኑን እናያለን ማለት ነው።
ምናልባት እርስዎ ማስተውታል ስልጠናው አካባቢ፣ ሌሎችም ሰዎች ደግሞ ማህበራዊ ሚዲያም አካባቢ፣ በቤተ ክርስቲያን ታሪኮች አካባቢ መነጋገሪያ ከነበሩ ሀሳቦች አንዱ ወንጌል የሚለው ሀሳብ አስመልክቶ የጸጋ ወንጌል ወይም ጳውሎስ የሰበከው ወንጌል የሚል ሀሳብ ወይም የመንግስቱ ወንጌል ወይም ደግሞ ለምሳሌ ኢየሱስ የሰበከው ወንጌል የሚሉ ሀሳቦችን በቤተ ክርስቲያንም እንዲህ የመነጋገሪያ ሀሳቦች ነበሩ። እንዲሁም ለምሳሌ አንዳንዶች ጳውሎስ የሰበከው ወንጌል ከኢየሱስ ከሰበከው ወንጌል ጋር ራሱ አንድ አይነት ነው ወይ የሚል ጥያቄም ይነሳል እና እርስዎ ይህንን እንዴት ያዩታል? አማኞችስ እንዴት ነው እንድንረዳ የሚያስፈልገው?
ጌታ ኢየሱስ ክርስቶስን ስትረዳው መረዳት ያለብህ ከአይሁድ ማህበረሰብ እንደመጣ መሲህ ነው። ከአይሁድ ማህበረሰብ የመጣ መሲህ ነው። ስለዚህ የሻሎምን ሀሳብ ለማስቀጠል ወይም ለማስፈጸም ነው የመጣው። እግዚአብሔር ለሕዝቡ ተስፋ የገባውን ቃል ኪዳኑ ለማስፈጸም የመጣ መሲህ ነው ወይም ክርስቶስ።
ሲመጣ ሻሎምን promote ያደረገበት ወይም ያስተዋወቀበት መንገድ የእግዚአብሔር መንግስት በሚል ነው ያስተዋወቀው። የጌታ ኢየሱስ ክርስቶስ ወንጌል ዋነኛው የምስራች መንግስት ሰማያት ቀርባለች፣ መንግስት ሰማያት መጥታለች፣ እነሆ መንግስት ሰማያት በመካከላችሁ ነች። በቃ አጠቃላይ የጌታ ኢየሱስ ክርስቶስ ትምህርት መንግስት ሰማያት ነች። Like አንዳንዱ የሰማይ መንግስት ይለዋል፣ አንዳንዱ የእግዚአብሔር መንግስት ይለዋል። እንትኑ ለምንድን ነው? ለምሳሌ ማቴዎስ ብዙ ጊዜ የእግዚአብሔር መንግስት የሚለውን የሰማይ መንግስት በሚለው ነው የሚተካው። The kingdom of heaven። ለምንድን ነው the kingdom of heaven ማቴዎስ የሚለው? ማቴዎስ አይሁድ ጸሐፊ ስለሆነ አይሁዳውያን የእግዚአብሔርን ስም ቀጥታ አይጠሩም። ልክ እግዚአብሔር የሚለውን በሆነ ነገር ይተኩታል። They go around the name። እና የእግዚአብሔር መንግስት የሚለውን ሀሳብ እግዚአብሔር የሚለውን ስም ከመጥራት ይልቅ የሰማይ ሰማይ በሚለው ይተኩታል። ግን ሀሳቡ ተመሳሳይ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የሰማይ መንግስት ወይም የእግዚአብሔር መንግስት ለማስተዋወቅ ነው የመጣው። በመንፈስ ቅዱስ የሆነ ነጻነት፣ ሰዎችን ከጭቆና ካለበት ከእሱ ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል መጽሐፍ ቅዱስ። እና ወደዚህ መንግስት አፈለሰን። በዛ ውስጥ ነው እንግዲህ የኃጢአት ይቅርታም ያለው፣ በዛ ውስጥ ነው አርነት ያለው፣ በዛ ውስጥ ነው ነጻነት ያለው፣ በዛ ውስጥ ነው fruitfulness ያለው፣ በዛ ውስጥ ነው ሁሉ ነገር ያለው። እግዚአብሔር ለዓለም ያለው እቅዱ መንግስቱ ነው። እንግዲህ እዛ ላይ ተመስርቶ ጳውሎስ ወንጌልን ሰብኳል። ጳውሎስ በጣም ጥልቅ መረዳት ያለው ሐዋርያ ነው። ምንም ጥያቄ የለውም። ሀሳቡ like የእግዚአብሔርን መንገድ የሚረዳበት መንገድ በደንብ አድርጎ ጳውሎስን ለተረዳ ሰው በጣም understanding ኡ በጣም የሚገርም ነው። በዛ በእግዚአብሔር መንግስት ወንጌል ውስጥ ሰዎችን ወደ መንግስቱ የመጥራት redemptive እንትኑ ላይ ፕላኑ ላይ በጣም ትኩረት አድርጓል። ስለ እግዚአብሔር መስቀል፣ ስለ ኢየሱስ ክርስቶስ መስቀል በብዛት ይናገራል። ወደ እናንተ በመጣው ጊዜ ኢየሱስ ክርስቶስና እሱ እንደተሰቀለ እንጂ ሌላ ነገር ላላውቅ ቆርጬ ነው የመጣሁት የሚለው አቋሙ አንዳንድ ቦታዎች ላይ ማለት ነው። በቃ መስቀሉን በጣም ይሰብካል። እኛ ግን ምንድነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና እኛ ግን የተሰቀለውን ክርስቶስን እንሰብካለን። እሱ መንግስቱ ላይ ክርስቶስን መቀበል መንግስቱን መቀበል ነው ብሎ ከፍተኛ ትኩረት አድርጎ አስተምሯል። በተለይ ደግሞ አሕዛብ ላይ ከፍተኛ ትኩረት ያደርግ ስለነበረ ወደ መንግስቱ ሰዎችን በከፍተኛ ሁኔታ ማፍለስ፣ የመንግስቱ ንጉስ የሆነውን ክርስቶስ ኢየሱስን መቀበል ላይ ከፍተኛ ትኩረት አድርጎ አስተምሯል። የጌታ መምጣትን ማፍጠን የሚል ነገር አለው። የጌታ መምጣት በአጭር ጊዜ ውስጥ ሊሆን ይችላል የሚል አመለካከትም ነበረው ተብሎ ይታሰባል። እና አንዳንድ ማህበራዊ ነገሮች ላይ ትኩረት ለማድረግም እሱ ላይ ጊዜም አልሰጠም። በቃ ሰዎችን በከፍተኛ ሁኔታ ወደ እግዚአብሔር መንግስት የማፍለስ ስራ ላይ ነው ከፍተኛ ትኩረት አድርጎ የሰራው የሚል ነው። ስለዚህ የጳውሎስ ወንጌል የመንግስቱ ወንጌል አካል ሆኖ ትኩረት ያደረገባቸው ነገሮች ሰዎችን ወደ መንግስቱ የማፍለስ የእግዚአብሔር redemptive plan ላይ ነው ከፍተኛ ትኩረት ያደረገው እንጂ ለምሳሌ ጳውሎስ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ሲል ፍጥረት እንኳን እስካሁን በብዙ መቃተት ውስጥ groaning ውስጥ ነው ያለው ሲል የእግዚአብሔር ልጆች ሲነሱ ወደ እግዚአብሔር መንግስት ሲመጡ ፍጥረት ሁሉ ይፈወሳል የሚል አመለካከት ያለው ሐዋርያ እንደሆነ ትመለከታል። It's connected በጽሁፎቹ በምናምን ግን ትኩረት አድርጎባቸው it's matter of focus በጊዜው ትኩረት ያደረገበት ነገር ነው የሚል መረዳት ነው ያለ።
ከዚሁ ሀሳብ ጋር ተያይዞ ባነሳው ጥሩ የሚሆነው ሀሳብ እርሶም እዛ ላይ ስላነሱት በተለይ ይሄ ሻሎም የሚለው ሀሳብ ጋር ተያይዞ ወንጌል ለሰማይ ሕይወት ብቻ ዋስትና ተደርጎ የሚቀርብበት አውድ ነበር። ቅድም እርሶም አንስተውታል። ብዙ ጊዜ ትኩረት የምናደርገው ይሄ ከድነት ጋር የተገናኘው ነገር ነው የሚል ነገር። በሌላ መልኩ ደግሞ ለምሳሌ እርሱ ያነሱትን ቁሳዊ ብልጥግናና ሌሎች ሀሳቦችን ደግሞ በሌላ angle ደግሞ ይዞ የሚጎትት ማህበረሰብም ደግሞ እኛው መካከል ላይ እንመለከታለን። እርሶ ሻሎም በሚለው ሀሳብ ውስጥ ማህበራዊ ፍትህ፣ ቁሳዊ ብልጥግና፣ ሞራላዊ ቅድስናም አብሮ የተካተተበት ነበር የሚል ሀሳብ ካነሱ እንዴት balance እናድርገው የሚለውን ማንሳት አስፈልግም።
ወደ እግዚአብሔር መንግስት ስትመጣ yes የኃጢአት ይቅርታ ታገኛለህ፣ የነፍስ ድነት ታገኛለህ፣ ወይም የመንፈስ ድነት ታገኛለህ፣ ከእግዚአብሔር ጋር reconnect ታደርጋለህ። ግን ያ ማለት ውጤት እኮ አለው። ያ አንድ ሰው ለነፍሱ ድነት ሲያገኝ፣ ከእግዚአብሔር ዘንድ ይቅርታ ሲያገኝ፣ ከዛ ደግሞ ህይወቱ በሁለንተናው መቀየር ይጀምራል። ምንም ጥያቄ የለውም። አልፎ ከአንድ ግለሰብ ለውጥ ጀምሮ ማህበረሰብ መለወጥ ይጀምራል። ለምሳሌ Let's say ነጋዴዎች ወንጌል ስላገኙ በጽድቅ መነገድ ቢጀምሩ ብላስብ፣ እዚህ ማህበረሰብ ውስጥ ፖለቲከኞች ወንጌል ስለገባቸው በጽድቅ መፍረድ ቢጀምሩ፣ በጽድቅ መስራት ቢጀምሩ፣ equitable society ለመፍጠር መስራት ቢጀምሩ ምን ጥያቄ ያለው? ማህበረሰባችን እኮ ይቀየራል። አሁን እዛ ጋር ሰው አሁን ፍርሃት ውስጥ እየገባ ያለው ማህበረሰብ በወንጌል ማህበረሰብን ይፈውሳል፣ በቁሳዊም በረከትን ያመጣል ሲባል አሁን አየሩ ላይ ከተቆጣጠረው መንገድ ጋር አያይዞት ይፈራሉ። እኔ ግን አንድ ትልቅ ጥያቄ አለኝ። እውነተኛ የብልጽግና ወንጌል አለ ወይ? አሁን ራሱ ይሄ እኮ አብዛኛው የአቋራጭ መንገድ ነው እንጂ ያለው እውነተኛ የብልጽግና ወንጌል ማለት process ኡን ጠብቆ የሞራል ቅድስናን የኃጢአት ይቅርታን ጠብቆ ማህበረሰብን የሚለውጥ አሰራር ማለት ነው እንጂ እውነተኛ የብልጽግና ወንጌል አቋራጭ መንገዶች ተጠቅሞ የሚመጣ ብልጽግና የለም። በእግዚአብሔር መንግስት ውስጥ እንደዚህ አይነት ነገር የለም። የቃላት ተመሳሳይነት አላቸው እንጂ የተግባር አንድነት የላቸው፣ የተለያዩ ናቸው። በጣም ይሄ ችኮላ ያለበት፣ የውሸት promise ያለበት፣ የውሸት የተስፋ ቃል ያለበት፣ manipulative technique በመጠቀም ምናምን የእግዚአብሔር ሻሎም በምድር ላይ አይመጣም። ሁሉም ሰው ወንጌልን ገብቶት በምድር ላይ ኃላፊነቱን ሲወጣ ማህበረሰብ በአንድ ላይ lift up አድርጎ የሚቀየርበት የእግዚአብሔር ተስፋ ነው የእግዚአብሔር ሻሎም ማለት። አሁን የተወሰኑ ሰዎች ባለጠጋ እየሆኑ ግን አንተ እውነተኛ የብልጽግና ራሱ የብልጽግና እውነተኛ ብልጽግና ወንጌል ሰባኪ ከሆንክ አንተ የምታገለግለው ህዝብ መለወጡ ነው እንጂ አንተ measurement አንተ መለወጥ አይደል። ወንጌል የምታገለግለውን ህዝብ ምን ያህል ከአመለካከት ጀምሮ በአኗኗር ምን ያህል ለውጦታል እንትን ነው። ይኸውልህ it's an automatic by-product ነው። አንድ ማህበረሰብ ወደ እውነተኛ ወንጌል ሲመጣ ባለፈውም ለማንሳት ሞክሬያለሁ። የመጀመሪያው ከእውነተኛ አምላክ ጋር ግንኙነት መፍጠር ነው። ሐሰተኛ አማልክት ባሉበት ቦታ ብልጽግና የለም። መጽሐፍ ቅዱስ በግልጽ ያስቀምጣል። ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ ነው እንጂ ስለሌላ አይመጣም። መጀመሪያ ከእውነተኛው መንፈስ ከእውነተኛው አምላክ ጋር ግንኙነት መፍጠር ያስፈልጋል። ከዛስ በትክክለኛ አስተምህሮ የሰውን አእምሮ፣ ልብ መቀየር ያስፈልጋል። ከዛስ ያንን ደግሞ ሄዶ action ማህበረሰብ ውስጥ ደግሞ ሰው መኖር መቻል አለበት። አሁን እኮ ወንጌልን በአንደበታቸው የሚያውቁ ነገር ግን በተግባራቸው የማይኖሩ ሰዎች፣ አንድ ሰው ወንጌል የገባውና የተለወጠ ሰው የመንግስት ቢሮ ይግባ፣ መንግስት ያልሆነ ድርጅት ውስጥ ይስራ፣ ነጋዴ ይሁን፣ ወንጌል የቀየረው ሰው ሲሰራ እኮ ታውቀዋለህ። ለማህበረሰብ በረከት ነው የሚያመጣው። ግን የቤተ ክርስቲያን የሚሄድ ወንጌልን በቁንጽል የሚረዳ ስራ ቦታው ሲሄድ ግን ወንጌልና እሱ አንድ ያደሉ። የቤተ ክርስቲያን ግቢ ውስጥ ትቶት ሄዶ እሑድ ለታ ሰኞ ለታ ቢሮ ሲገባ ሌላ ሰው ሆኖ የሚገባ እንደዚህ አይነት ወንጌል የለም። ያ ሰው ቢገባ የህዝብን እንባ ያብሳል። እችል ምድር ለምሳሌ እኔ ኢትዮጵያን ሳያት ኢትዮጵያ እኮ በተፈጥሮ እጅግ የተባረከች ሀገር ለማለት አይደለም። ሌሎችም ሀገሮች ዞር ዞር ብዬ ባየሁት ኢትዮጵያ በተፈጥሮ በጣም የተባረከች ሀገር ነች። ግን የምንኖርባት ምድሪቱ ላይ የምንኖርባት ሰዎች ግን ምድሪቱን የመለወጥ commitment መሰጠት ያስፈልገናል። የታደሰ አእምሮ ያስፈልገናል። ከዛ ደግሞ ሁሉንም ሰው በተቻለ መጠን በፍትህና በእኩልነት treat ማድረግ መቻል አለብን። ይሄ ወንበር ላይ ስልጣን ላይ የተቀመጡ ሰዎችን ይመለከታል። የሚነግዱ ሰዎችን ይመለከታል። አንድ ነጋዴ ነገር እየቀላቀለ የሚሸጥ ከሆነ፣ አንድ ነጋዴ የማይገባውን ትርፍ የሚያገኝ ከሆነ፣ አንድ ነጋዴ ገና ገና አጉል ትርፍ አገኛለሁ ብሎ እንትን ሲወደድ እቃ የሚደብቅ ከሆነ እንዴት ብሎ ነው ማህበረሰብ የሚበለጽገው? የሚሸጥልህ እቃ fake የሆነ እቃ ከገዛው በኋላ ቤት ሄደ ብዙ ጊዜ እንትን ሳትል የሚበላሽ ከሆነ እዚህ ውስጥ ምን ሻሎም አለ? እዚህ ውስጥ እኮ ብልጽግና የለም። ስለዚህ እኔ መፍራት አለብን ብዬ አላስብም። ወንጌል ያንን ሁለንተናዊ ማህበራዊ ለውጥ social transformation promise ያደርጋል። ርዕሳችንም ላይ emphasize እንዳደረግነው ምድር ፍጻሜያችን አይደለም፣ የእግዚአብሔር መንግስት ነው ፍጻሜያችን። ግን ባለንበትም ሁኔታ ግን 100ም ዓመት እንኑር 200 ዓመት እንደ ማህበረሰብ 1000ም ዓመት እንኑር ያለንበት አካባቢ ለማህበረሰባችን በረከት መሆን ግን ይጠበቅብናል። ስለዚህ የቃላት ምስስል አለ እንጂ እኔ የትርጉም መመሳሰል አለ ብዬ ግን አላስብም። Hijack ተደርጓል። ቃሉ hijack ተደርጎ በጣም ጠባብ በሆነች ሁኔታ አቋራጭ መንገዶችን የሚጠቀሙ ሰዎች እነሱ የብልጽግና ወንጌል ይሰብካሉ። የኔ ሙግት ግን እውነተኛ የብልጽግና ወንጌል አለ ወይ?
የእግዚአብሔር መንግስት አሁን አለች ወይስ ወደፊት የምትመጣ ናት የሚሉ ሀሳቦች ይነሳሉ። ምናልባት ባጭሩ አይተን ወደ ሌላው እንድንሄድ።
የእግዚአብሔር መንግስት መጥታለች። የመምጣቷ ምልክቶች አሉ። ባለፈውም እንዳስረዳሁት የእግዚአብሔር መንግስት መጥታለች ሲባል ንጉሱ መጥቷል። የመንግስቱ ገዢ ክርስቶስ ኢየሱስ ተገልጧል። ከዛስ መንፈስ ቅዱስ መጥቷል። ጌታ እኮ የመንፈስ ቅዱስ መምጣት አለ ያለምንም ጥያቄ የእግዚአብሔር መንግስት መምጣት ምልክት ነው ብሏል። እኔ ግን አለ በእግዚአብሔር ጣት አጋንንትን ማወጣ ከሆነ ምልክቱ አያሳስትም። የእግዚአብሔር መንግስት በመካከላችሁ ነች፣ አሁን ነች፣ አለች ማለቱ ነው። ጌታም promise ያደረገው አንተ ታናሽ መንጋ ሆይ አትፍራ፣ መንግስትን ሊሰጣችሁ አባታችሁ ፈቃድ ነው ነው ያለውና መንግስትን ሊሰጥ ነው የመጣው። ስለዚህ ንጉሱ መጥቷል፣ መንፈስ ቅዱስ መጥቷል። ከዛስ ሰዎች ወደ እግዚአብሔር መንግስት መፍለስ ጀምረዋል። ብዙ ሰዎችን ወደ እግዚአብሔር መንግስት ማፍለስ ጀምረናል። ገና አልሞላችም፣ ጀምረዋል ስራው። ግን ምንድነው የእግዚአብሔር መንግስት የተስፋ ሙላት ገና የሚቀሩ ነገሮች አሉ። በግልጽ የሚታዩ ነገሮች የሙታን ትንሣኤን አላየንም። ገና የፍጥረት መታደስን እግዚአብሔር መጽሐፍ ቅዱስ ላይ በግልጽ promise የሚያደርገውን የፍጥረት ሙሉ ለሙሉ መታደስን አላየንም። ስለዚህ በዛ ውስጥ በዛሬና በነገ መካከል ነው እየኖረን ያለ ነው። ለዛ ነው የተወሰኑ መቃተቶች አሉ። ገብቷል፣ መጥቷል። ጊዜ ደግሞ fully ደግሞ take over አላደረገም። Process ላይ ነው ያለ ነው። አሁን ዋነኛ እዚህ ላይ engagement ኣችን እንግዲህ የሚያስፈልገው ምንድን ነው? በተቻለ መጠን በጣም ብዙ ሰዎችን ወደ እግዚአብሔር መንግስት መጥራት ላይ ትኩረት ማድረግ መቻል አለብን። ሂዱና ወደ እግዚአብሔር መንግስት፣ የእግዚአብሔር መንግስት ቀርባለች ብላችሁ ስበኩ ብሎ ልክ ሐዋርያቱን እንደላከ ሄደን የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት በመካከላችሁ ነች፣ ኑ ወደ እግዚአብሔር መንግስት ተቀላቀሉ የሚለውን ነገር ለሰዎች መስበክ ይኖርብናል። ስለዚህ መጥታለች፣ inaugurate ተደርጋለች። ምን ማለት ነው? Launch ተደርጋለች። ከዛ fully የክርስቶስ ኢየሱስ ዳግም መምጣት የእግዚአብሔር መንግስት full takeover ነው። ለዚህ ነው ጌታ ኢየሱስ ከዚህ በፊት ሲመጣ እንደ redeemer፣ እንደ አዳኝ he came as a lamb ወይም ደግሞ እንደሚታረድ በግ ነው የመጣው። ሲመጣ እንደ አንበሳ ይመጣል፣ እንደ ፈራጅ፣ እንደ ዳኛ ይመጣል። እስከዛ ጊዜ ግን የምሕረት ዘመን አለ። የምሕረት ዘመን አለ። አንድ ነገር በምሕረት ከዛ በኋላ በፍርድ ይጠናቀቃል። That's የእግዚአብሔር ቃል በግልጽ የሚያስቀምጠው ነገር።
በተለይ ከሻሎም ጋር ቅድም እርሶም አንስተውታል። ሶስት ነገሮች ብልጽግና፣ ይሄ ቁሳዊ በረከት የምንለው፣ ማህበራዊ ፍትህ የምንለው፣ ሞራላዊ ቅድስና የምንለው። ማህበራዊ ፍትህ ላይ ከሌሎች ተናጋሪዎችም ጋር በሰፊው የምንሄድበት ሀሳብ ይሆናል በዚህ መርሃ ግብር። እኔ ግን በሌላኛው ሀሳብ ላንሳ። ለምሳሌ ብልጽግና ቁሳዊ በረከት ጋር ተያይዞ ሲነሳ መድረኩ ላይ አንድ የተጠቀሰ ሀሳብ ነበረ። ሻሎም የሚያሳየው የቁሳዊ በረከቶችን መትረፍረፍ ብቻ ሳይሆን የሰው ልጆችን ሕልውና የሚገዳደሩ እንደ ጦርነት፣ በሽታ፣ ረሃብ የመሳሰሉ ነገሮችን መጥፋት ጭምር ነው የሚል ሀሳብ አንስተው ነበር መድረኩ ላይ እርስዎና እኔ ላነሳ የፈለግኩት ጥያቄ የእግዚአብሔር መንግስት መጥታለች ትመጣለች ካልን በሙላት ደግሞ አሁን ካለች የእግዚአብሔር መንግስት ወኪል ደግሞ የሆነችው ቤተ ክርስቲያን ካለች እነዚህን ተገዳዳሪ ነገሮች ማስቆም ማጥፋት ለምን ተሳናት የሚሉ ሀሳቦችን ብናነሳ።
ሰርታ ከዚህ በፊት እኮ አሳይታለች። ማለት ቤተክርስቲያንን globally ከተመለከትን locally ብቻ ማየት የለብንም። የክርስቶስ ቤተክርስቲያን ሁሉም ቦታ ነው ያለችው። ይህንን በታሪክ የክርስቶስ ቤተክርስቲያን ይህን ሚና ተጫውታ ብዙ ማህበረሰብ ውስጥ እነዚህን ለውጦች አምጥታ አሳይታለች። ብልጽግና ራሱ እኮ በተለይ ከ Protestant Reformation ጋር በጣም የተያያዘ እንደሆነ እኮ በግልጽ research ሰርተው የጻፉ ሰዎች አሉ። እነዚህ የጻፉ ሰዎች እኮ አማንያን ራሱ እኮ አይደሉም። ምንድን ነው ለዚህ ማህበረሰብ ወደፊት መሄድ progress ማድረግ ለውጥ ምንድን ነው ምክንያቱ ብለው ማክስ ቬበር የሰሩት research ላይ እኮ like የፕሮቴስታንቲዝም ካልቪን አስተምሮ ማህበረሰብ ውስጥ የፈጠረው ተጽዕኖ you work hard ግን ደግሞ ዝም ብለህ የምታባክን ሰው መሆን የለብህም። Share ታደርጋለህ ለድሃ፣ በጽድቅ ትሰራለህ። ከዛ automatically ማህበረሰቡ መለወጥ ጀመረ ማለት ነው። እኛም በቃ እሱን ኮፒ ማድረግ ነው የሚጠበቅብን። በቃ ከ lip service ከአፍ የወጣ ከአንደበት ብቻ በላይ የሆነ ክርስትና ያስፈልጋል። አሁን ትልቁ ፈተናችን እኮ ክርስቲያን ነን እንላለን፣ ስንነግድ እንደ ክርስቲያን አንነግድም። ፖለቲካ ውስጥ ስንገባ እንደ ክርስቲያን እየሆነን አይደለንም። እንዴ እኔ እኮ ክርስቲያን ነኝ የሚል ቢሮ ውስጥ የተቀመጠ የመንግስት office የያዘ ሌባ እንዴት ብሎ ነው የእግዚአብሔር መንግስት የሚወክለው?
How come አንተ ክርስቲያን ከሆንክ ታዲያ ቢያንስ አንተ የማህበረሰብን ለቅሶ ለመቅረፍ አይደለም ወይ የተቀመጥከው እዛ ቦታ ላይ? እኔ ክርስቲያን ነኝ የሚል ነጋዴ ምንድነው ከሌላው የሚለየው? ያ የእግዚአብሔር መንግስት value ውስጡ ሲገባ እንትኑ at least ታሪክንም አጥንተን ከሌሎች መውሰድ ያለብን ነገር አለ። እኛም ደግሞ በአዲስ ማንነት የእግዚአብሔር መንግስት value ዎች፣ የእግዚአብሔር መንግስት እሴቶች በዚህ ምድር ላይ realize ለማድረግ የእግዚአብሔር social ለምሳሌ ማህበራዊ justice ላይ የእግዚአብሔር መንግስት value ዎችን፣ የእግዚአብሔር መንግስት እሴቶችን በምድር ላይ መኖር ብንጀምር መቼ ችግር ይፈጠር ነበር? ወንድምህን እንደ ራስህ ውደድ፣ ጎረቤትን ባልንጀራን እንደ ራስህ ውደድ፣ ለአንተ እንዲደረግልህ የምትፈልገውን ማንኛውም ነገር ለጎረቤት አድርግ የሚሉ ነገሮች መተሳሰቦች ቢኖሩ ኖሮ፣ እግዚአብሔር ከብዙ ዓመታት በፊት ያስቀመጣቸው ስታንዳርዶች ቢኖሩ ኖሮ ማህበራዊ ክፍተት መቼ ይፈጠራል? እሱን እኮ overcome እናደርገው ነበረ። ሌሎችስ ጉዳዮች ይቅር ተባባሉ። የእግዚአብሔር መንግስት እኮ ሀሳብ ነው አይደለም እንዴ? የቤተ ክርስቲያን አባል ሆኜ ነገር ግን ይቅር ለማለት ማልችል ከሆነ stuck ካደረግኩኝ ከዛ የመንግስት እሴት እየኖርኩ አይደለም ያለሁት። እና በእግዚአብሔር መንግስት value ተጽዕኖ ስር የምንኖር ከሆነ፣ influence የምንደረግ ከሆነ፣ ያ ደግሞ አመለካከታችንን influence ያደረገው ነገር የምንሰራው ስራ ላይ ኑሯችን ላይ impact የሚያደርግ ከሆነ automatically ይመጣል። በቃ ምንም ጥያቄ የለውም። ስለዚህ ለምንድን ነው ታዲያ ማናየው? Practice ማድረግ ነው ባጭሩ። ግን አድርጋለች ወይ ቤተክርስቲያን? አዎ። አሁንም በጣም ብዙ ቦታዎች ላይ ያንን አመጡ የሚባሉ ቦታዎች ላይ አይናቻችንን ከፍተን ከተመለከትን የመንግስት value ዎች በአጠቃላይ societal system ውስጥ፣ ማህበረሰብ system ውስጥ infiltrate መደረጋቸው ወይም መግባታቸው ዋነኛ ምክንያት መሆኑን ትመለከታል። አንዳንድ ቦታዎች ላይ culture ሆኗል። በ justice culture ሆኗል። በጽድቅ መራመድ culture ሆኗል። ማን እንዳደረገው ማን እንዳመጣው እንኳን ሳይቆጠር culture ሆኗል። ግን ቤተክርስቲያን ነች ያንን idea እንትን ያደረገችው። ድሮ እኮ ፖለቲከኞች moral life ኣቸው ይጠየቃል እኮ፣ ስለ የትዳር ህይወታቸው ይጠየቃል። ከሚስቱ ጋር በቅድስና ይኖራል ወይ፣ ልጆቹን በትክክል ያሳድጋል ወይ ተብሎ ነው የሀገር መሪ እንዲሆን የሚመረጠው። ብዙ ቦታዎች መሪ ማለት የ moral standard መሆን ካቆመ ከዛ በኋላ ማህበረሰብ እሱን ኮፒ ያደርጋል። ነገር ግን ቤተክርስቲያን no, no, no፣ አንተ መሪ ስትሆን ከቤተሰብ ህይወት ትጀምራለህ። ከባለቤት ጋር ያለህ interaction፣ ከልጆች ጋር ያለህ interaction እሱ ነው አገር ላይ reflect የሚደረገው የሚል value ቤተክርስቲያን ወይም እሴት የምታንጸባርቅ ከሆነና ያ የቤተክርስቲያን ልጅ የሆነ ወይም disciple የተደረገ የክርስቶስ disciple የሆነ አንድ ሰው አንድ ቦታ ላይ በሚመጣበት ጊዜ ያን reflect ሲያደርግ ለማህበረሰብ ፈውስ ይሆናል የሚል ጠንካራ እምነት አለኝ።
ምናልባት አሁን ካነሱት ሀሳብ ጋር ተያይዞ በትንሹ ቢጨመርበት ብዬ ወደ ሌላኛው ጥያቄ እመለሳለሁ። ምክንያቱም ማህበረሰብ ለውጥ ወይም የሀገር ግንባታ ወይም ቅድም ያነሷቸው ቤተክርስቲያን በታሪክ ውስጥ ለውጥ አምጥታለች ተብሎ የሚታሰብባቸው ነገሮች ለማድረግ የምድራዊው መንግስት አካል መሆን አስፈላጊ ይመስለኛል። ምክንያቱም ፖሊሲው እዛው መካከል ስለሆነ፣ አስፈጻሚውም እዛው አካል ውስጥ ስለሆነ፣ ስለዚህ ይሄ ነገር ምናልባት ቤተክርስቲያን ልጆቿን አብቅታ ወደ እነዚህ ነገሮች የመላክ ግዴታ አለባት ወይም ደግሞ ኃላፊነት አለባት የሚል ሀሳብ ይነሳል።
ቤተክርስቲያን እንደ ተቋም የምድራዊ መንግስት አካል አይደለችም፣ ልትሆንም አይገባትም። ነገር ግን ቤተክርስቲያን ሚሽነሪ ነች። Which is የ mission field ዷ ደግሞ ዓለም ነው እና ልጆቿን አብቅታ አሰልጥና ወደ ዓለም ትልካለች፣ ወደ ዓለም ትልካለች። እዛ በሚሄዱበት ጊዜ ያንን በቤተ ክርስቲያን በኩል የተቀበሉትን የክርስቶስ ኢየሱስን value represent ያደርጋሉ። እሱ ነው expectation ኑ። አሁን ጉዳዩ ምንድን ነው? እንደ ተቋም የ hijack የመደረግ የምድር ዓላማን የማስፈጸም no, no, no። እንደ ተቋም መጀመሪያ ደረጃ ራሳችንን protect ማድረግ አለብን። እንደ ተቋም የሰማይ አጀንዳ ነው የምናስፈጽመው። እነዚህ በምድር ላይ ያሉ መንግስታት ነገ በሰማያዊ መንግስት እንደሚዋጡ እርግጠኛ ነን። የሚመጣ መንግስት አለ። ቢሆንም ግን በምድር ላይ ያለውን የሰው ልጆችን አኗኗር፣ የሰው ልጆችን ሰቆቃ፣ የሰው ልጆችን ችግርም ይሁን ደስታ overlook አታደርግም ቤተክርስቲያን። ሚሽነሪ አድርጋ ልጆቿን ትልካለች። ሚሽነሪ የሚለው identity ሲመጣ የ mission field ህን ማወቅ አለብህ። የ mission field ህ ያው ዓለም ነው እዛ ቦታ ላይ። ስለዚህ individual Christians የ business system ውስጥ መግባት አለ፣ በ political system ውስጥ መግባት አለባቸው፣ civil society ውስጥ መግባት መቻል አለባቸው። ማህበረሰብን የሚቀይር ማንኛውም ነገር አብዛኞቹ ባለፉት ዓመታት ባለፉት 100 ዓመታት የተቋቋሙ civil society እንትኖችን ማህበረሰብን transform ያደረጉ ብትመለከት ቤተክርስቲያን በላከቻቸው ልጆች፣ የወንጌል ዓላማ በገባቸው ልጆች፣ በክርስቶስ ኢየሱስ ደቀ መዛሙርት የተቋቋሙ ናቸው። ትልልቅ ተቋማትን በዓለም ላይ impact ያመጡት እንትኑ drive ም ያ የክርስቶስ ኢየሱስ ተልእኮ ነው። እንትኑ መነሻው ብዙ ሕፃናትን የሚደግፉ፣ አረጋውያንን የሚደግፉ፣ የተጎዱ ማህበረሰብን የሚደግፉ፣ ድምፅ ለሌላቸው ድምፅ የሚሆኑ፣ እነዚህ ሁሉ they are on the mission። ግን ሚሽነሪ አድርጋ ምትልካቸው ቤተክርስቲያኖች ነው። ሚሽነሪ አድርጎ መላክ ማለት ሄደህ የክርስቶስን የማዳን ወንጌል ሰብከህ ሰዎችን ወደ ቤተክርስቲያን አባል የማድረግ ላይ ቆሟል። Yes፣ እሱ አንድ በጣም አስፈላጊ aspect ነው፣ ምንም ጥያቄ የለውም። Great Commission Ministry የኔ አገልግሎት አንዱ ከሚሰራቸው ነገሮች እሱ ነው። በሱ ብቻ ግን የእግዚአብሔር መንግስት ስራ አይቆምም። ሰው ወደ እግዚአብሔር መንግስት ከመጣ በኋላ ደግሞ ሁለንተናዊ transformation ደግሞ ያስፈልገዋል። ያልተማረም ማስተማር አለብህ። እርሻ ማረስ የማይችለውን እርሻ ማረስ ማስተማር መቻል አለብህ። ለተጎዱ ማህበረሰቦች ድምፅ መሆን አለብህ። Advocacy መስራት መቻል አለብህ። እነዚህ ሁሉ የቤተ ክርስቲያን አካላት ናቸው፣ የ mission አካላት ናቸው። ስለዚህ ነበሩ ባለፉት ዓመታት፣ ባለፉት 100 ዓመታት፣ 150 ዓመታት ወደኋላ ሄደህ ስትመለከት globally እነማን እነማን ምን ሰሩ ብለህ ስታስብ mission ተቋማት ናቸው። እነዚህ ነገሮች ቤተክርስቲያናት ናቸው ያደራጇቸው። ስለዚህ we have to repeat that one ብዬ ነው የማስበው።
አንድ ነገር ወደ ልቤ መጣ። ምናልባት ቤተክርስቲያን ወደ ውጭ ሄዳ ከዓለም ተናጥቃ ወንጌል ሰብካ ወደ ቤተክርስቲያን ታመጣቸዋለች፣ ከዛ ትልከዋለች መልሳ ወደዛኛው ይመስለኛል የእርሱ ሀሳብ። እኛ ምናልባት ግን አምጥተን እያስቀመጥናቸው ይመስለኛል። እንዲሁም
እንደሱ አይነት ችግሮች ያው በዝቶብናል በጣም ገብቶሃል። ወይም ሳናሰለጥን እንልካለን። ይኸውልህ ትልቁ ነገር ቤተ ክርስቲያንን የምንረዳበት ቦታ ነው። ቤተ ክርስቲያን is a training ground ነው፣ የማሰልጠኛ ቦታ ነች ለ mission። አሁን እሱ ከምን ጋር እያያዛል መሰለ? በመጀመሪያ ደረጃ theological aspect ም አለ። Theological aspect ኡ ምንድን ነው? እያንዳንዱ ምእመን ካህን ነው። እያንዳንዱ ምእመን ሚሽነሪ ነው። እያንዳንዱ ምእመን ሊላክ ይችላል ከሚለው አስተሳሰብ ይጀምራል። ስለዚህ እነዚህ ቤተ ክርስቲያን ውስጥ ያሉ የሙሉ ጊዜ አገልጋዮች ዋነኛ ስራቸው ዓለምን በጽድቅ ተጽዕኖ ሊያመጡ የሚችሉ ምዕመናንን፣ ክርስቲያኖችን የሚያሰለጥኑ ናቸው። ቤተ ክርስቲያን የማሰልጠኛ ቦታ ነች። ተሰብስበህ መዝሙር ዘምረህ ብቻ የምትለያይበት ቦታ አይደለም። ስልጠና የምትወስድበት ቦታ ነው። How do you ዓለም ውስጥ በምትገባበት ጊዜ እንዴት ነው interact የምታደርገው? ክርስቲያን ማንነትህን፣ your Christian identity ጠብቀህ፣ የሰማይ ዜግነትህን ጠብቀህ እንዴት ነው ምን ላይ ትሳተፋለህ፣ ምን ላይ አትሳተፍም? Boundary ህ ምንድን ነው? የት ጋር ትሄዳለህ፣ የት ጋር አትሄድም? የት ጋር ነው መስመርህን የምታሰምረው? የትኛው ጋር no ይሄ እኔን አይገልጸኝም የሚለው ጋር። እሱም በትክክል እኮ ካላሰለጠንን የምናመጣው product just የቤተ ክርስቲያን አባል የሆኑ ሰዎችን ግን በትክክል የእግዚአብሔርን ቃል ያልተማሩ ያልሰለጠኑ ሰዎችን ወደ ዓለም ከላክ ዓለም እጁን አጣምሮ እኮ አይጠብቅም። የራሱን value ይሸጥልሃል። ስለዚህ defeated ትሆናል። Observe ያደርጋሉ። ሲሾም ያልበላ ሲሻር ይቆጨዋል የሚል አመለካከት ያለው አብሮ የሚሰራ ሰው፣ ከዚህ ጋር አብሮ የሚሰራ ሰው no, no, no፣ እኔ ሽልማቴ ግድ በምድር ላይ መሆን የለበትም፣ የሚሸልመኝ አምላክ አለ፣ አሁን ማህበረሰብን ማገልገል ነው ጥሪዬ ብሎ እኮ የሚሰራ ጠንካራ value ያለው ደግሞ ጎረቤቱ አብረው አንድ ቢሮ የሚሰሩ ከሆነ ይሄ ክርስቶስን ይወክላል ማለት ነው። አሁን ግን የገጠመን ትልቁ ችግር ምንድን ነው? በበቂ ሁኔታ ያላሰለጠናቸው በጣም ብዙ ሰዎች system ውስጥ እየገቡ ስለመጡ በ value influence ተደርገናል። ሌሎች value ዎች በጣም influence ያደርጉናል እና የቤተ ክርስቲያን ወይም ደግሞ የክርስቶስ ኢየሱስ value ከመጉላት ይልቅ እኔ ዓለም ላይ ያለውን አይደለም ምልህ እኮ ከቤተ ክርስቲያን የሄዱትን ልጆች ነው ምልህ። ከቤተ ክርስቲያን የሄዱት ልጆች እያጎሉ ያሉት ወይም ደግሞ ተሸንፈዋል፣ hijack ተደርገዋል በዛኛው system። በቃላቸው ያወሩታል፣ ስጠይቃቸው yes ይለዋል። ግን translate ሲደረግ ምን ማለት እንደሆነ በቅርብ አንድ ባለስልጣን አንድ ነገር ሲናገሩ ሰማሁ እና ከዚህ position ስወርድ የቤተ ክርስቲያን አገልጋይ ሆናለሁ አሉ። አሁን እኮ ነው የእግዚአብሔር ቤተ ክርስቲያን አገልጋይ መሆን ያለባቸው። አሁን this is perfect time ለሳቸው እግዚአብሔር የሰጣቸው እድል ነው። እግዚአብሔር የሚያገለግሉበት ጊዜ አሁን ነው። ግን ያ አሁን ያሉበት ቦታ እግዚአብሔር የሚያገለግሉበት እንደሆነ ሙሉ ለሙሉ የወሰዱት አልመሰለኝም። ከንግግራቸው የመሰለኝ ምንድን ነው፣ ልክ ይሄኛው ሌላ አገልግሎት ነው፣ retire ሲያደርጉ ከዚህኛው ወደዚህኛው አገልግሎት ይመለሳሉ። Come on, I mean, discipleship ማለት ምን ማለት ነው? ያ እኮ የሚሰጥ እድል ላይ ነው የምታገለግለው።
ቅድም የሐዋርያውን ጳውሎስ አቅጣጫ፣ የትኩረት አቅጣጫ ቅድም አንስተውልኝ ነበር በተወሰነ መልኩ ከጌታ ኢየሱስ ክርስቶስ ካስተማረው የወንጌል መልእክት አንጻርና የጳውሎስን እዛ ጋር አንድ ሀሳብ ማንሳት ፈልጌ ነው።
ለምሳሌ አንድ አምስት ያክል የትኩረት አቅጣጫዎቹ ናቸው ብለው ያነሱት ነገር ነበር። የሰው ልጆች በኃጢአት ምክንያት የጠፉ መሆናቸውን ማስተማር፣ በኢየሱስ ክርስቶስ የመስቀል ስራ ምክንያት የመጣውን ድነት ላይ ማተኮሩ፣ የክርስቶስ አዲስ ማህበረሰብ ወይም ቤተ ክርስቲያን የምንለውን፣ የክርስቶስ ዳግም መምጣትና የሰማይ መንግስት፣ የሙታን ትንሳኤን እነዚህ ላይ ትኩረት እንደሚያደርግ አንስተው ነበር። የእኔ ጥያቄ ያለው ቤተ ክርስቲያን የምትለው የክርስቶስ አዲሱ ማህበረሰብ ብለው ያነሱት ጋር ነው እና እሱን አስመልክቶ አንድ የተናገሩት ንግግር ነበር። የዛ ላይ በዚህ ማህበረሰብ ውስጥ የዘር፣ የቋንቋ፣ የጾታ፣ የመደብ ልዩነት የለም ወይም እነዚህ ጉዳዮች በአዲሱ ማህበረሰብ ውስጥ የሚያለያዩ ምክንያቶች አይሆኑም የሚል መልእክት አስቀምጠው ነበር እዛ ላይ። እና በተለይ እንደ ወቅት አሁን እንደ ሀገርም ካለንበት ነገር አንጻር እንድንዳስሰው ፈልጌ ነው። ከዚህ አንጻር አንዳንዶች የእምነትና የማንነት መደበላለቅ አለ፣ syncretism የምንለው ያነሳሉ። ሌሎች ደግሞ አይ እንደዚህ አይነት በቤተ ክርስቲያን አልገጠመንም የሚል ሀሳብ አለ። ብሔር የለም ያንዱ ነው። ሌላኛው ደግሞ የብሔር ማንነቴን አልቀይረውም ክርስትና የሚሉ ሀሳቦች አሉና ዶክተር በዚህ ላይ እይታው ምንድን ነው?
እንግዲህ ጳውሎስ ካስተማራቸው ትምህርቶች አንዱ new community፣ አዲስ ማህበረሰብ ነው ያስተማረው። ሰዎች ክርስትናን by the way በጳውሎስ definition individual Christianity የሚባል ነገር የለም። Communal Christianity ነው ያለው። ሰው የማህበረሰባዊ ከሌሎች ወንድሞች ጋር የሚደረግ ኑሮ ነው ክርስትና እንጂ አንድ ሰው በቃ እኔ አምኛለሁና ቤተክርስቲያን ባልሄድም ምናምን ብሎ ነገር የለም። ጳውሎስ የትኛውን ቦታ community ዎችን እያደራጀ፣ ለ community ዎች አመራር እንትን እያለ፣ ለ community ዎች የሚኖሩበትን መርህ እያሰለጠነ ነው የኖረው እና formation of new community ነው። ያ new community አዲስ ማህበረሰብ በሚፈጠርበት ጊዜ ነው በጊዜ ሂደት ቤተክርስቲያን፣ ኤክሌዥያ ምናምን የሚባል ስም ተሰጥቶታል። ስያሜው doesn't matter ምንም ይባል ግን like አንድ ግን ግልጽ መመልከት ያለብን he worked on formation of new community፣ አዲስ ማህበረሰብ እንትን community መፍጠር ላይ ግን ሰርቷል። ሰው ደግሞ እምነቱን በ community ውስጥ define እንደሚያደርግ፣ በ community ውስጥ እንደሚያድግ አስቀምጦታል ማለት ነው። በዛ ውስጥ እንግዲህ በጊዜው ከነበረው የማህበረሰብ አደረጃጀት ሰዎችን በሙሉ ያሰባሰበች community ነች። ያቺ community፣ ያቺ ማህበረሰብ አዲስ ወንድማማችነትን፣ new brotherhood፣ ይሄ ከብሔር ከምን ከቋንቋ ወይም ከማህበራዊ background ባለፈ አዲስ ማህበረሰብን promote ታደርጋለች። እዚኛው አዲሱ ማህበረሰብ ውስጥ ስመጣ ትላንትና ያገኘሁትን ማህበራዊ ማንነት ሙሉ ለሙሉ ደመስሰዋለሁ ወይ የሚል ጥያቄ አለ። ጴጥሮስም ጋር የነበረው ትግል አሁን ጴጥሮስን ተጋፈጥኩት ይፈረድበት ዘንድ ይገባ ነበረ ምነው ብሎ የተዋጋበት እንትን ያለበት እኮ no, no, no፣ አንተ አይሁዳዊ ስትሆን እሱ አይሁዳዊ እንዲሆን የአይሁድ ስርዓትን ማስተማር አይጠበቅብህም ነው ያለው። ማንነቱን ይዞ መምጣት ይችላል ነው ያለ ያለው። ስለዚህ በአዲሱ የ community ማህበረሰብ ውስጥ የሰው ብሔር፣ ቋንቋ ምናምን welcome። ትልቁ ትግል የነበረው ከአይሁድ አክራሪዎች ጋር እሱ ነበር። Still እዛ ውስጥ ገብተህ፣ አዲሱ ማህበረሰብ ውስጥ ገብተህ ይሄንን የድሮ ማህበራዊ ማንነትን ከሚገባ በላይ እንድታቀነቅነው አይጠበቅብህም። አትጥለውም። It is there። ግን አሁን የጳውሎስ ሌላው theological አስተምሮ ምንድን ነው? አዲስ ማንነት ተጨምሮልሃል። ሌሎቹ ማንነቶች በሙሉ፣ ከዚህ በፊት የነበሩ ማንነቶች በሙሉ ተገዢ የሚሆኑለት አዲስ ማንነት core identity develop ታደርጋለህ። ያ አዲሱ ማንነት core identity ሌሎቹን ሁሉ ይገዛቸዋል። እሱም የሰማያዊ ዜግነት ነው። እሱም ክርስቲያን መሆን ነው። እሱም የክርስቶስ መሆን ነው። ለዚህ ነው አሁን ጳውሎስ እኔ አይሁዳዊ አይደለሁም ዕብራዊ አይደለሁም አላለም። ዕብራዊ ነኝ፣ ቢንያማዊ ነኝ፣ ፈሪሳዊ ነኝ ነበርኩ፣ ቤተክርስቲያን አሳዳጅ ነበርኩ። እነዚህ ሁሉ የሚገልጹኝ ማንነቶቼ ነበሩ አለ። ግን ክርስቶስ ጋር ስመጣ እጅግ በጣም የሚገርም ማንነት አገኘውና በጣም ትልቅ value ያላቸው ብዬ ከያዝኳቸው ማንነቶች አንጻር ሳነጻጽረው ያው እሱ እንደ rubbish፣ እንደ ጥራጊ ሆኑብኝ፣ በጣም አነስተኛ ማንነት ሆኑብኝ ነው የሚለው። ጥያቸዋለሁ አላለም። የሚበልጥ ማንነት አግኝቻለሁ ነው እያለ ያለው። አሁን በዚህ ውስጥ ሰዎች ቤተክርስቲያን መጡ። ይሄንን አዲሱን identity ያቸው ላይ ትኩረት አድርገው አዲስ community build በማድረግ ውስጥ መሳተፍ ሲገባቸው በጣም ሊያጎሉትና በቤተ ክርስቲያን ውስጥ ይህንን የድሮውን identity ለመሸጥ እየሞከሩ፣ አንዳንዶች ከፖለቲከኞች አጀንዳ ተቀብለው የሚመስሉ ይመጧል። የሰው ማንነትም ይሄ ማህበራዊ ማንነትም የለም የሚሉትም የራሳቸው አጀንዳ አላቸው። ሁለቱም extreme ነው።
የሰዎችን ማህበራዊ ማንነት መቀበል አለብህ። አንተ አይደለማ የፈጠርከው፣ ሰውየው ከመምጣቱ በፊት ይህን ማህበራዊ ማንነት ይዞ ነው የመጣው። ግን ደግሞ ከአላስፈላጊ ማቀንቀንና አላስፈላጊ ስብከት እዛ ውስጥ ደግሞ ለማህበራዊ ማንነት በአዲሱ የ kingdom community ውስጥ ብዙ ተቀባይነት የለም። ያን ያህል አስፈላጊ ማለት እኔ መተው አለበት፣ አንድ ሰው ማህበራዊ ማንነቱን መደምሰስ አለበት ብሎ መጽሐፍ ቅዱስ አያስተምርም። ግን አንተ መምረጥ ካለብህ ግን፣ መተው ካለብህ ግን ጊዜያዊውን ነው እንጂ ዘላለማዊ መተው የለብህ። መተው ካለብህ፣ ከተገደድክ፣ መምረጥ አለብኝ ካልክ ጊዜያዊ ጊዜያዊ ነው ዞሮ ዞሮ፣ ዘላለማዊ ደግሞ ዘላለማዊ ነው። አንድ ቀን እኮ እኔና አንተ ስንሄድ፣ ስንሞት፣ እኔ I'm gonna die፣ መቼ እንደሆነ ቀኑን አላውቀውም እንጂ ያው ሰው ሲሆን ይሞታል አይደል? ስሞት እኮ ስሜ ሁሉ ይጠፋል እኮ፣ ስሜ፣ ማህበራዊ ማንነቴ ምናምን cancel ይደረጋሉ። እና ስለዚህ የተወሰነ ጊዜ እየጠበቀ ባለ ማህበራዊ ማንነቴና ዘላለም ዘልቆ በሚሄደው ማንነቴ መካከል ምረጥ ከተባልኩኝ ጊዜያዊ ጊዜያዊ ነው ዞሮ ዞሮ፣ ያኛው ዘላለማዊ ነው የሚለው ላይ አቋም መውሰድ ያስፈልገናል ነው የምለው።
እኛ እንደ ሀገር ብዙ ጊዜ የምናቀነቅነው አስተሳሰብ አለ፣ ሀገር የጋራ ሃይማኖት ግን የግል የሚል። ይሄ ምናልባት በእኛ በወንጌላውያን መካከል የገባ ይመስለኛል። ለምሳሌ ሰዎች በአጥቢያ ቤተክርስቲያን ውስጥ አባል መሆን ይፈልጋሉ፣ አንዳንዶች ደግሞ አይፈልጉም። ወይም ደግሞ አባልም ሆነው ግላዊ ነው እንቅስቃሴያቸው እንጂ ከማህበሩ ጋር ብዙ እንቅስቃሴ አይፈልጉም። እና ይህንን የተቸ ነው ማለት ይቻላል የጳውሎስ።
አሁን ያለንበት የቤተ ክርስቲያን ዋነኛ ከምትላቸው እምብርት ችግሮች ከምትላቸው ነገሮች አንዱ church membership ነው። ሰዎች ለ church membership የሚሰጡት በጣም አነስተኛ ዋጋ ነው። ለምንድን ነው church membership? Church membership ን መጀመሪያ፣ የቤተ ክርስቲያን አባልነትን መጀመሪያ መረዳት ያለብህ ክርስትና community based communal life ነው፣ ግለሰባዊ ህይወት አይደለም ከሚለው definition ይነሳል። በግል ጌታን ተቀብለህ ትመጣለህ፣ መጥተህ ሊሆን ይችላል። የምትኖረው ግን በ community ነው። ኑሮ በ community ነው። ኑሮ በግለሰብ የሚባል የለም። የትኛውም አስተማሪ በግለሰብ ክርስትናን ትኖራለህ ብሎ አላስተማረም። ልክ አንድ ሰው የእግዚአብሔርን የድነት ወንጌል ከተቀበለ በኋላ፣ መንፈስ ቅዱስን ከተቀበለ በኋላ የሚቀላቀለው community ውስጥ ነው። አለቀ። አሁን እዛ ውስጥ ሰዎች church membership ን በጣም አሳንሰው ነው የሚያዩት። ለምን እንደሆነ ታውቃለህ? በዚህ ዘመን ያደገ consumerism አለ፣ ተጠቃሚነት፣ consumer እየዞርኩ ከተለያየ ቦታ የተለያየ ሰባኪዎች፣ አስተማሪዎች ተነሱ በተባለ ቁጥር መጠቀም፣ እኔ ግን ለ community ው contribute ማድረግ አለብኝ የሚለው ላይ እይታ ማጣት እና የሆነ consumer group ተፈጥሯል። የ church membership ግን ከ consumerism ያለፈ ነው። አንተ ልትሰጥ ነው የምትገባው church ውስጥ። አንተም ትቀበላለህ፣ ደግሞም ትሰጣለህ። What is my contribution? ብልት ነህ፣ የአካሉ ብልት ነህ። እዛ ውስጥ የምትጫወተው የሆነ ሚና አለ እና አንድ ቦታ ተረጋግቶ ስራ ሁኔታ፣ ጊዜ፣ life በፈቀደ ከተማ ስትቀይር ትቀይራለህ፣ ወይ አገር ስትቀይር፣ ስራ ስትቀይር ትቀይራለህ። ባለህበት ቦታ ግን የሆነ community መርጠህ የዛ community አባል ሆነህ community ውስጥ ለመቀበል፣ consume ለማድረግ ብቻ ሳይሆን ለመስጠትም ትገባለህ እዛ community ውስጥ። ግን እንዳልኩ አሁን እኔ ቢያንስ አዲስ አበባ ነው የምኖረው። አዲስ አበባን ስመለከት consumer የሆነ Christian society በጣም ይበዛል እና በየአመቱ የሆነ የሚነሱ ቸርቾች አሉ ከተማ ውስጥ፣ የሆነ ግር ብሎ ሰው የሚሄድባቸው። እዛ ሄዱና በጣም የሚያሳዝነው ግን እዛም አይቆዩም። እኔ እንደውም አንድ ሰሞኑን እያሰብክ የነበረው every 10 years ያ trend ይቀይራል። Every 10 years ከተማ ውስጥ እከሌ የምትላቸው ቸርቾች አሉ፣ የሆኑ consumer group ኦች የሚሄዱባቸው። ከዛ የሚቀጥለው decade፣ የሚቀጥለው 10 ዓመት ሲመጣ ተመልከት፣ እነዛ ይቀንሱና በአቅማቸው ሌላ እነከሌ የሚባሉ አምስት ስድስት ቦታዎች አሉ የምትጠቅሳቸው በጣም ይፈጠራሉ። እነዛ ቦታዎች ላይ ሄደ በተለይ በዚህ በጣም victim የሚሆነው young generation ኑ፣ ሌሎቹም የሉም ማለት አይደለም። ወጣቱ ትውልድ ግን በጣም victim ይሆናል። ስለዚህ church membership is very critical issue፣ ራሱን የቻለ ትልቅ ትምህርት ነው። ሌላ ጊዜ ልንወያይበት እንችላለን። ግን አሁን ያለው የ discipleship crisis፣ እንደዚህ ደቀ መዝሙርነት crisis ጋር አያይዘህ ስታነሳው የ church membership value በጣም መውረድ፣ ያ ለመውረዱ ደግሞ ምክንያት የ consumerism በከፍተኛ ሁኔታ ማደግ፣ የሚሄደው እኔን ያስተምረኝ እከሌ በቃ ጥሩ አስተማሪ ተነሳ ሲባል እሱ ጋር ሄድና I just receive፣ የሆነ ቦታ ላይ በቃ ከሱ የምወስደው ነገር የለም ብዬ ሳስብ ደግሞ ሌላ ቦታ ላይ የሆነ ሰው ሲኖር ደግሞ ሄዳለሁ። What am I giving? እኔ ስለ ቤተ ክርስቲያን ለ community ምንድን ነው እየሰጠው ያለሁት? ከእኔስ እግዚአብሔር ባስቀመጠው ጸጋ ምንድን ነው እየሰጠው? እሱ ጥያቄ ውስጥ አይገባም። ስለዚህ እድገት measure አይደረግም። ኔትወርክ አትፈጥርም፣ community አትፈጥርም፣ fellowship አትፈጥርም።
አብረህ ተጋግዘህ ብትኖራቸው ሌሎች ክርስቲያኖች የሉም? ህይወትን challenge የሚያደርጉ ሰዎች፣ ካጠፋህ ትክክል አይደለም ተመለስ የሚሉ ሰዎች የሉም? ህይወቱ ላይ የሚናገሩ authority የሆኑ figures የሉም? I'm avoiding that ማለት ነው። እሱን ነው avoid ማድረገው። በየቦታው በምሯሯጥበት ጊዜ ማንም ሰው እንዲናገረኝ አልፈልግም። ጉባኤ መካከል ሄዳለሁ፣ ምሰማውን ነገር እሰማለሁ። በእኔና በእግዚአብሔር መካከል ነው። ከዛ በኋላ እወጣለሁ። ያ ጉባኤ አንድ 3-4 ዓመት ከተመላለስኩ በኋላ ሲሰለቸኝ እቀይራለሁ ደግሞ ሌላ ቦታ።
ያነሱት በጣም ጥሩ ነገር ነው። ግን አንዳንዶች ይህንን ከ popularism ም ጋር አብረው ያገናኙታል እና popularism ስ አንዱ ሊሆን አይችልም?
አዎ፣ በቃ ማለት የት ነው የትኛው ጸበል ነው የፈለቀው ነው ጥሩ እንትን በቃ እንትን like fame ይሆናል፣ mood ይሆናል፣ የዘመኑ እንትን ይሆናል። ገብቷል? የጊዜው fad ይሆናል እንትን መሄድ ምናምን። No, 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 you don't live like that። እንደዛ አትኖርም ክርስትናን። የሆነ ቦታ ትገባለህ፣ ደቀ መዝሙር ትደረጋለህ፣ ጓደኞች በእውነተኛ ጓደኞች ትከበባለህ። እነዛ ጓደኞች በህይወት አብረው walk ያደርጋሉ። ስትወድቅም ስትነሳ አጠገብህ አሉ። ያ ነው የክርስትና ህይወት የሚመስለኝ። እሱን ካጣነው basic የ discipleship እንትን አጥተናል። እና ቤተ ክርስቲያናት በሙሉ like አንዳንድ globally ጎልቶ የሚታዩ ቤተ ክርስቲያናትን ጥናት ስታደርግ ምንድን ነው የጥንካሬያቸው ምንጭ ምናምን ስትል membership ላይ በጣም serious ናቸው። Membership criteria ያላቸው፣ membership አስፈርመውም ነው የሚያስገቡት commitment። Membership ውስጥ ለመሄድ ሰው የሚያልፍበት ነገር አለ። Supervise የሚደረግበት መንገድ አለ። Membership is very critical። አገልግሎት ላይ ትመደባለህ፣ contribute ታደርጋለህ። ይህም በምትችለው እንግዶች ማስተናገድ ሊሆን ይችላል። ሰዎች ሲመጡ በወር ውስጥ ተመድበህ የልጆች ስልጠና ላይ መሳተፍ ሊሆን ይችላል። የልጆች አገልግሎት ላይ ሽምግልና ሊሆን ይችላል። የፋይናንስ አስተዳደር ሊሆን ይችላል። ማስተማር ሊሆን ይችላል። በጣም ብዙ ነገሮች ብቻ ትሳተፋለህ። You give, at same time you take።
የእግዚአብሔር መንግስት መጥታለች ብለናል ቅድም፣ በሙላት ደግሞ ትገለጣለች። የዛሬ የመወያያ አጀንዳችን የእግዚአብሔር መንግስትና ወንጌል ስለሆነ የመንግስቱ ትኩረት ምንድን ነው የሚሉ ሀሳቦችን በተወሰነ ብናነሳ።
የእግዚአብሔር መንግስት ባለቤት ራሱ እግዚአብሔር ነው። መጀመሪያ እውነተኛ አምላክ ላይ ትኩረት ያስፈልጋል። Fake አማልክትን ማስወገድ አለብን። የጣዖት አምልኮን መጽሐፍ ቅዱስ የሚቃወመው ለዛ ነው። ከዛ አሁን ይሄ የጣዖት አምልኮ የሚባለው ነገር በተለያየ መንገድ ራሱን ቀባብቶ ይመጣል። በሃይማኖተኝነት፣ በባህል ራሱን ቀባብቶ እውነተኛ ያልሆኑ አማልክቶችን ወደ ቤተ ክርስቲያን አስርጎ የማግባት ነገር ውስጥ እንገባለን። That is very dangerous። መጀመሪያ ሰው ከእውነተኛው አምላክ ጋር connected መሆን አለበት። ጌታ ኢየሱስ ክርስቶስ ምን አለ? እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ማወቅ እቺ የዘላለም ሕይወት ነች አለ። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባል። ከእውነተኛ አምላክ ጋር ካለ ግንኙነት በተጨማሪ የእግዚአብሔር መንግስት ማህበራዊ ግንኙነትን ነው የምታበረታታው። ያ ማህበራዊ ግንኙነት እንዳልኩ በጽድቅ ላይ የተመሰረተ ነው፣ በፍትህ ላይ የተመሰረተ ነው፣ በመቀባበል ላይ የተመሰረተ ነው፣ በይቅርታ ላይ የተመሰረተ ነው። ይህንን promote ታደርጋለች። ከዛስ ማህበረሰቡ ደግሞ fruitful እንዲሆን ታደርጋለች። እኔ ህይወት እንዲሆንላቸው እንዲበዛላቸው መጣሁ ነው ቃል ህይወት እየበዛ እንዲመጣ እሱ ላይ ደግሞ ትኩረት ታደርጋለች። ማህበራዊ fruitfulness ላይ ትኩረት ታደርጋለች የእግዚአብሔር መንግስት። እና እነዚህንና እነዚህን የመሳሰሉ dimension ኖች አሏት የእግዚአብሔር መንግስት ማለት ነው። እነሱ መታየት መቻል አለባቸው። ነፃ ማውጣት ሰዎችን ደግሞ ሰዎች ገብተዋል። የእግዚአብሔር መንግስት ያለበት ቦታ ነፃ ያልወጡ ሰዎችን አይኖቻችንን ከፍተን መመልከት መቻል አለብን። እኛ freedom enjoy እያደረግን ሌሎች ደግሞ በመንፈሳዊ አይን ስትመለከታቸው ነፃነት የሌላቸው ኑሮ ውስጥ የሚኖሩ ከሆነ ከአጋንንት አሰራር ነፃ መውጣት አለባቸው። ከሞት ፍርሃት ነፃ መውጣት መቻል አለባቸው። ከኃጢአት እስራት። ኃጢአት እኮ power ነው፣ ሰዎችን የሚገዛ power። እከሌ ለምን ከዚህ አትወጣም ብለህ ስለመከርከው ብቻ አይወጣም። Deliver መደረግ አለበት፣ መላቀቅ አለበት በእግዚአብሔር መንፈስ። አጋንንት የስንቶችን ህይወት ነው የሚቀጨው። ከተሳሳተ አመለካከት ሰው ነፃ መውጣት አለበት። ይሄ ምንድነው መሰለህ፣ ሰውን የተሳሳተ አስተምሮ፣ የተሳሳተ አመለካከት psyche prison ውስጥ ይከተዋል። ለረጅም ጊዜ እስረኛ ሆኖ ይኖራል። የእግዚአብሔርን ቃል በትክክል ስታስተምር ግን ሰዎች ከ psychological prison ነፃ ይወጣሉ። Real freedom ን exercise ማድረግ ይጀምራሉ። እና እነዚህና እነዚህን የመሳሰሉ የእግዚአብሔር መንግስት dimension ኖች አሉ። እነሱ ላይ ትኩረት አድርገን መሄድ አለብን። አሁን እኔ በጣም አንዱ የሚያስፈራኝ ነገር ባለፈው እዛም ላይ ገልጬዋለሁ። በባህል ስም በምናምን ስም እውነተኛ ያልሆኑ አማልክቶችን ወደፊት ስናመጣ ቤተክርስቲያንም ትሳተፋለች። የምንለው no, no, it's just promotion of እንትን ነው፣ የሆነ ባህል ነው promote የምናደርገው። ግን እዛ ውስጥ አማልክት የሉም ወይ? እዛ ውስጥ እውነተኛ ያልሆኑ መናፍስት የሉም ወይ? እዛ ውስጥ እውነተኛ ያልሆኑ መናፍስት ካሉ በጣም መጠንቀቅ አለበት። በጣም አደገኛ ነገር ነው። ትክክለኛ ካልሆነ አምላክ ጋር ከማገናኘት የበለጠ ማህበረሰብ የምትበድልበት መንገድ የለም። አንድም ማህበረሰብ ደግሞ ከእውነተኛው አምላክ ጋር ከማገናኘት የበለጠ ማህበረሰብን የምትጠቅምበት መንገድ የለም። ምክንያቱም የሰው ልጅ አምላክ አለው፣ አምላኪ ነው። ያለ አምልኮ መኖር አይችልም። ግን የሚያመልከው አምላክ ንጹሕ አምላክ ነው ወይ? ለሰው ልጆች ትክክለኛ ነገር የሚመኝ ነው ወይ? አንተ ገና በሬ አርብተህ አደልበህ ወይም በግ አርብተህ እንትን ሲል እሱን አርደህልኝ መብላት ፈልጋለሁ የሚል አምላክ ካለ አንተን ያጎሳቅለሃል እንጂ ወደፊትም ሊወስድ አይችልም። ብዙዎችን ከዚህ እኮ አውጥቷል ክርስቶስ ወንጌላል። አሁንም ወደ ኋላ መመለስ የለብንም ብዬ ነው የማስበው።
ከእግዚአብሔር መንግስት ወንጌል ጋር አብረው ያነሱት አንዱ ሀሳብ ነበር። ለምሳሌ ምንም እንኳን የትጥቅ ትግልን ባልደግፍም የኢየሱስ ክርስቶስ ወንጌል ሁለንተናዊ ማህበራዊ ሽግግርን በፖለቲካ፣ በማህበራዊ፣ በኢኮኖሚያዊና በመንፈሳዊ ዘርፎች ላይ ማምጣት ግቡ ያደረገ ነበር የሚል ሀሳብ አንስተዋል። ይሄ ምናልባት ክርስቲያን በትጥቅ ትግል ተሳታፊ ሊሆን አይችልም የሚል እንድምታ ያለው ይመስላል ንግግሩና ሰላማዊ ትግልስ ታዲያ እንዴት ሊያደርግ ይችላል የሚል አይነሳም ዶክተር?
አዎ፣ እንግዲህ በጣም ሰፋ ያለ ጥያቄ ነው የጠየቀኝ። ትንሽ ተጠንቅቄ ለመመለስ እሞክራለሁ። እዛ ቦታ ላይ እንትኑ ክርስቶስ የትጥቅ ትግልን አልደገፈም ነው እንትን የተሳተፈው ክርስቶስ በመሞት ነው እንጂ በመግደል ሰዎችን ነጻ አላወጣም። ሰዎችን ነጻ ያወጣው በመሞት ነው፣ ለዓላማው sacrifice በማድረግ ነው። ምናልባት ሰላማዊ በሆነ መንገድ ማህበረሰብን transform ለማድረግ መታገል ቀላል ነገር ሊመስለን ይችላል፣ ግን በጣም ከፍተኛ መስዋዕትነት የሚጠይቅ ስራ ነው። አንድ ሰው ለአንድ ማህበረሰብ ራሱን ሲሰጥ በሰላማዊ መንገድ ሌላውን ሰው ሳይገል፣ ነገር ግን አንዳንዴ መሞት ካለበት እየሞተ፣ መታሰር ካለበት እየታሰረ፣ መሰደድ ካለበት እየተሰደደ ማህበራዊ transformation ማምጣት ከፍተኛ ትግል ነው። አሁንም ክርስቲያን ማህበረሰብን የሚጨቁኑ ሙሰኞች ካሉ፣ ሌቦች ካሉ፣ ድሆችንም ያጎሳቁሉ ካሉ ከቻለ ገብቶ ያንን ለመቀየር መስራት አለበት። ካልሆነ ደግሞ በመገሰጽ ትክክል አይደለም ይሄ ነገር። ቅድም እንዳልኩት ዋጋ ያስከፍላል ስል መጥምቁ ዮሐንስ እኮ መጽሐፍ ቅዱሳዊ ምሳሌ ላምጣ ብዬ ነው። መጥምቁ ዮሐንስ እኮ ሄሮድስን የወንድምህን ሚስት ማግባት አልተፈቀደልህም ስላለው ነው እኮ አንገቱን እኮ እንትን ያለው። Like ጽድቅን አሰፍናለሁ ብሎ በሄደበት መንገድ he sacrificed፣ እንደ እግዚአብሔር ዓላማ ነው የሞተው የሚል argument ውስጥ ልንገባ እንችላለን። እዛ ውስጥ ከመግባቱ በፊት ግን የነበረው ይህንን በመገሰጹ ነው። የመጥምቁ ዮሐንስን የውሃ ጥምቀት በምትመለከትበት ጊዜ ሰው የተለያዩ group ኦች ይመጣሉ። እኛ ምን እናደርግ ይላል። የመንግስት ሰዎች ይመጡ ነበር። ከተፈቀደላችሁ በላይ አትውሰዱ፣ ከተተመነላችሁ በላይ አትቀሙ። ባለጠጎች ምን እናርግ? ሁለት ያለው አንድ ይስጥ፣ አካፍል። ለእያንዳንዱ ትምህርት ነበረው መጥምቁ ዮሐንስ። ስለዚህ ቤተ ክርስቲያን በሰላማዊ ማህበረሰብን የመቀየር ትግል ውስጥ መጀመሪያ የራሷን ልጆች ደቀ መዝሙር አድርጋ መላክ አለባት ብዬ አምናለሁ ወደ ዓለም። ሁለተኛው ነገር ደግሞ ጽድቅ ያልሆኑ ነገሮችን ይሄ እኮ ትክክል አይደለም የሚል voice ደግሞ መሆን ይጠበቅባታል። ዝም ብለን መቀበል፣ ከዛ ድሆች ሲጎሳቆሉ ምናምን ሲያደርጉ አንዳንዴ እኮ አሁን መቀበል ብቻ አይደለም እኮ፣ ዝም ማለት ብቻ አይደለም፣ celebrate ም እኮ እያደረግን ነው። ይሄ በተሳሳተ መንገድ ቀምተው አጭበርብረው ምናምን ያሉ ሰዎችን እንደ ትልልቅ ሰዎችም treat እናደርጋቸዋለን። እውነቱን ለመናገር ወንጌል ግን እንደዛ treat አያደርግም። ሰርተው ያመጡ ትልቅ ቦታ የደረሱ ሰዎችን ማክበር ይጠበቅብናል። እኔ እነሱ ብራቸው ብቻ አይደለም የሚከበረው፣ ሰርቶ ያመጡ ሰዎች ምሳሌነታቸው ነው መጀመሪያ ደረጃ ትልቁ አክብሮትን ያለኝ ምሳሌነታቸው ለሌሎች የሚያስቀምጡት ምሳሌነት ትልቅ ነው። በአንጻሩ ደግሞ በተቃራኒው ህዝብ የሚያስለቅሱ ሰዎች ደግሞ እነሱ ካላቸው ሀብት በተጨማሪ ማህበረሰብ ላይ የሚፈጥሩት ተጽዕኖ ምሳሌያዊነታቸውም ደግሞ መጥፎ ነው። ስለዚህ እሱን ይሄ ትክክል እኮ አይደለም ማለት ይጠበቅባታል ብዬ አስባለሁ።
ከሻሎም ጋር ካነሱት ሀሳብ አንዱ ሞራላዊ ቅድስና ነው። ሻሎም የሚያካትተው ከቁሳዊ ብልጽግናም ባሻገር ወይም ከማህበራዊ ፍትህ አንጻር ባሻገር አንዱ ሞራላዊ ቅድስና የሚል ነገር ተነስቷልና ሞራላዊ ቅድስና ቤተክርስቲያን አሁን ፍሬ አልባ የሆነችበት ምክንያት ምን ሊሆን ይችላል ብለው ያነሳሉ?
ሞራላዊ ቅድስና እንግዲህ መጀመሪያ ከግለሰብ ቅድስና ይጀምራል። ገብቷል። ከዛ ከቤተሰብ በጣም እየተናወጥን ነው፣ challenge እየተደረግን ያለ ነው። እንትን ሳይኖር ቤተሰብ ላይ ቅድስና ከሌለ ቤተሰብ ይፈርሳል። ቤተሰብ ሲፈርስ ልጆች መንገድ ላይ ይወጣሉ። አሳዳጊ የሌላቸው orphan ይሆናሉ። ከዛ እንበድላለን ሰዎችን፣ እንሰርቃለን፣ እንዋሻለን። ታማኒነታችን እየወረደ ይመጣል። እሱ በጣም አደገኛ ነገር ነው። መተማመን ይጠፋል። ዋሾ ከበዛ ሰው ማንን ያምናል? እኔ የሰጠሁትን ቃሌን ማልጠብቅ ከሆነ ከዛ ሰው ማመን አይችልም። ውልም ያፈርስ ሲበዛ። ድሮ እኮ የተናገርኩት ከምጠፋ የወለድኩት ልጄ ቢጠፋ ይሻላል የሚል አቋም የነበራቸው ሰዎች ነበሩ እኮ፣ ክርስቲያኖች ነበሩ። ዛሬ ቃል ማናከብር ከሆነ ሞራላዊ ቅድስና ማለት እነዚህ ነገሮች ነው። Morality በጣም እየወረደ ሲመጣ ቀጥተኛ ነው ማህበረሰብ ላይ ያለው ተጽዕኖ። መከዳዳት፣ my brother፣ መከዳዳት በጣም እየበዛ ነው ያለው። ሁለት ቃል መናገር፣ ትላንት ያሉትን ዛሬ አለመድገም፣ ባጭሩ መቀየር፣ የሰው ላይ advantage መውሰድ፣ ሰውን exploit ማድረግ የመሳሰሉ መዓት ነገሮች አሉ። እነዚህ ሁሉ የእግዚአብሔር ቃል reject የሚያደርጋቸው ናቸው። እንዴት መኖር እንዳለብን ከግል ህይወታችን ጀምሮ በቤተሰብ ህይወታችን፣ በማህበረሰብ ውስጥ በምናሳየው እንትን፣ አራጣ አታበድር፣ እነዚህን የመሳሰሉ ነገሮችን የእግዚአብሔር ቃል የሚያስቀምጣቸው ነገሮች አሉ። በደንብ ብናጠናቸው፣ የ moral value dimensions ላይ ብናጠናቸው፣ እንዲህ ቢተገበሩ ለማህበረሰብ ቁልጭ ያለ ፈውስ ሊሆኑ የሚችሉ ነገሮች አሉ። ትላንትና አንድ መንግስት መስሪያ ቤት ሄጄ ነበር። ከጠዋት እስከ ማታ ነው ወረፋ የጠበቅኩት። Process ኡ በጣም የዘገየ ነው። ግዴታ በቃ እንትን ማለት ስላለብኝ አራተኛ አምስተኛ ቀጠሮዬ ነው የሄድኩት እና ትላንት በቃ የግድ ማስፈጸም አለብኝ ብዬ ከዛ መሀል ላይ የሆነ ነገር ኮፒ አድርጋ አምጣ ተብዬ ወጥቼ እዚህ መስሪያ ቤት ግን በጣም አስቸጋሪ ነው፣ በጣም ነው የሚያመላልሰው ምናምን ስል እዛ ኮፒ ምናምን የሚሰራው ሰው ምን አለ፣ ይሄ እኮ አንዱ ገንዘብ የሚያገኙበት መንገድ ነው። Process ኡን delay በማድረግ አንተ ገንዘብ ከፍለህ ጉዳዩን እንድታስፈጽም የመገፋፋት መንገድ ነው። ከዚህ እንደዚህ የሚያደርጉ public servants ካሉ፣ ማህበረሰብን ሊያገለግሉ የተቀመጡ ሰዎች ካሉ ይሄ በጣም ከፍተኛ ቅሬታ ይፈጥራል። ግን no፣ እዚህ ያለሁት የተሰጠኝ ሰዓቴ ጊዜ በተቻለ መጠን ባለኝ አቅም እንግዲህ ያንን የሚተጉትን እያመሰገንን እንዳሉ ሆኖ ግን ደግሞ ወደኋላ የሚጎትቱት ሰዎች እናንተ የሚሉት ይሄ የሞራላዊ ቅድስና ያስፈልጋቸዋል። ይሄ low moral ነው። ይሄ ትክክለኛ ሞራል አይደለም። ለምንድነው ተጠላልፈን እንሞታለን። እዛ ቦታ ላይ ቀኑ ሙሉ የሚጠብቅ አንድ ሰው ምናልባት ሐኪም ሊሆን ይችላል፣ በሽተኛ አስተኝቶ ሊሆን ይችላል የመጣው። ምናልባት እዚህ ደግሞ ይሄኛው የሚያንገላታው ሰውዬ የእሱ ቤተሰብ ደግሞ እዛ የታመመ ሰው ሊኖረው ይችላል። የዚህን ሐኪም እርዳታ የሚፈልግ ሰው ደግሞ ግን እዚህ ጋር ያለው public servant እንትን ስለማያደርግ እዚህ ጋር ይሄኛው ሰውዬ ደግሞ service መስጠት አይችልም። ተጠላልፈን እንደ ማህበረሰብ ወደ ታች እንወርዳለን። እና እኔ አንድ ነገር እዚህ ጋር emphasize ማድረግ የምፈልገው አብይ፣ ውጭ ከመመልከታችን በፊት ግን ቤተክርስቲያን መመልከት አለብን ብዬ ነው ማስበው። Really ቤተክርስቲያን ውስጥ ታማኞች ነን ወይ? እንተማመናለን ወይ? የገንዘብ ንጽህና በል፣ ብዙ ጊዜ አሁን ቅድስና የሚለው ከጾታዊ ግንኙነት አንጻር ብቻ እንትን ጠበብ ተደርጎ define ሲደረግ no፣ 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 ቃል ከመጠበቅ አንጻር፣ ቃሉን የማይቀያየር ከመሆን አንጻር፣ የቤተ ክርስቲያንን ገንዘብ ከማስተዳደር አንጻር፣ ካለመከዳዳት አንጻር ምናምን እንደዚህ አይነት ታሪኮች ከቤተ ክርስቲያን መውጣት የለባቸው። እንደሱ ከወጡ በጣም አደገኛ። ወጣቶች ያገቡም ያላገቡም ከትዳር መስመር ውጪ የሚደረጉ ግንኙነቶች የሚፈጥሩት ጣጣ አሁን ደግሞ ጭራሽ ገፍቶ ሄዶ እግዚአብሔርን ሊያሳዝን በሚችል መንገድ ከጾታዊ መንገድም እንኳን በወጣ ሌላ ተመሳሳይ ጾታ ምናምን የሚባል እንትን ውስጥ ተዳርሰናል። እና እሱ እጅግ አስደንጋጭ ነው የሚሆነው። አንተ ተመሳሳይ ጾታ ጋብቻን ዝም ብለህ ከእንትን አንጻር ብቻ የምታየው አይደለም። የትውልድ ከመቀጠል ጋር የተያያዘ ጉዳይ ነው። ነገ ትውልዳችን ይቀጥላል። ነገ የሰው ልጅ human race በምድር ላይ ይቀጥላል ወይ? ይሄ ነገር ካለ it's very dangerous። በቅርብ data እየሰማው ነበር።
አውሮፓ በጣም ብዙ immigrants በዚህም በዛ የሚገቡበት continent ነው። ያ ሁሉ ሆኖ ከፍተኛ የሆነ የ population መቀነስ በዚህ በ2024 ዓመተ ምህረት እስከ 1.5 ሚሊዮን ህዝብ ቀንሷል። ቁጥሩ ቀንሷል። ያ ሁሉ immigrant ም ገብቶም at least ዜሮ አይደለም፣ እንትኑ negative ነው። ለምን በጣም ይህንን promote የሚያደርጉ ሰዎችም አሉ። እነሱ በጣም social implication ኑ ለሰው ልጅ ለ human life ያለው implication ኑ በጣም ከፍተኛ ነው። ሞራል ቅድስና።
ወደ ቤተ ክርስቲያን ነው መመልከት ያለብን ካሉኝ ትንሽ ጠጋ ብለን ራሳችንን በደንብ እንድናይ የሚያደርግ ሀሳብ እዛ ላይ ተናግረው ነበር። ሞራላዊ ቅድስና አስመልክቶ ሻሎም ግብዝነትን ይጸየፋል፣ በእውነትና በቅንነት ላይ የተመሰረተ ማህበረሰብ መገንባት ግቡ ነው የሚል ነገር አንስተውልኛል። ግብዝነትን ካነሱ በደንብ ብንዳስሰው ደስ የሚለኝ ሀሳብ፣ ምክንያቱም ማህበራዊ ሚዲያውም ሌላውም የሚዳስሰው አንዱ ሀሳብ ይሄ ስለሆነ ግብዝነት አሁን አሁን በጣም ጎልቶ በመካከላችን ያለው ነገር እሱ ነው የሚል ነገር ይነሳል። ለምሳሌ መድረክ ላይ የሚነገረው ሌላ ነው፣ ከዛ የቤት ህይወት ሌላ ነው፣ ሌላው ነገር እና አንዳንዶች እንዲሁም በግልጽ ማህበራዊ ሚዲያ ላይ ግብዞቹ መሪዎቹ ራሳቸው አይደሉም ወይ የሚል ነገር ያነሳሉና ግብዝነትን በደንብ ማየት አይገባንም?
Both sides ነው። በመጀመሪያ ደረጃ እንደኔ ያሉ የመምራት እድል የተሰጣቸው ሰዎች የሚኖሩት ህይወት ተመሳሳይ መሆኑን ወይም መሆን አለበት ብሎ መስራት አለባቸው። አንድ መሪ ምን ይባላል መሰል፣ አንድ መሪ character ያስፈልገዋል። ከሚያስፈልገው ብዙ ነገሮች አንዱ character ነው እና character በምን measure ይደረጋል? ለምሳሌ ግርማ character አለው ወይስ የለውም የሚባለው ነገር በምን measure ይደረጋል? እና the highest measure of character is integrity። የ character ዋነኛ መለኪያ integrity ነው። Integrity ማለት ደግሞ integrated life ማለት ነው። በጓዳ ያለ ህይወትና በአደባባይ ያለ ህይወት ተመሳሳይ ነው ወይ ነው። Integrated ነው፣ የተቀራረበ ነው። Integrity ማለት እሱ ነው። ያለበለዚያ ምን ይሆናል መሰለ፣ እኔ ልጆቼ ስለ እኔ የሚያስቡት completely ሌላ ነገር ነው። እዚህ ደግሞ ministry ላይ የማደርገው ነገር ሌላ ነው። እሱ በጣም አደገኛ ነው። በአንጻሩ ደግሞ ህዝቡ ጋር ደግሞ ያለ እንትን አለ። ምንድን ነው? ለምንድን ነው ሰዎች መሪዎች ችግር እንኳን ሲገጥማቸው ለህዝብ openly መናገር የሚፈሩት? እነዚህ የሚመሩ ሰዎች እኮ perfect ሰዎች እኮ አይደሉም። Flawed ናቸው። ሰዎች መሆኑ መታወቅ አለበት። ሊወድቁ ይችላሉ። Grace አለን ወይ? እኛ ደግሞ are we not judgmental? አንድ ሰው ወድቄያለሁ ብሎ አደባባይ ላይ ተናግሮ restore ተደርጎ አገልግሎት መድረክ ላይ የመቀጠል እድሉ ምን ያህል ነው? እሱም በአንጻሩ መጠየቅ አለበት። የተወሰነ በጣም extreme የሆነ group አለ፣ ገብቶሃል። ሰው ሁሉ ለኃጢአት ተጋላጭ ነው። ራሱን ካልጠበቀ እዛ የሆነ moment ውስጥ ገብቶም ሊወድቅ ይችላል። Everyone has that potential። እንደውም አንድ እኛ ወንድም አለ አብሮ የምናገለግል፣ ማናችንም አልተከተብንም፣ እንደዛ አይነት ነገር failure ውስጥ ላለመግባት አልተከተብንም። መጠንቀቅ ነው እንጂ የሚያስፈልገን ጥንቃቄ ነው የሚያስፈልገን። በእግዚአብሔር ጸጋ ጥንቃቄ ያስፈልገናል። ግን ሌላ ደግሞ side አለ። ይሄ ኃጢአትን የተለማመዱ ሰዎች፣ practice ያደረጉ ሰዎች፣ እሱ በጣም አደገኛ ነው። Chronic ነው እሱ case ኡ። ግን እኔ አሁን chronic የሆኑ case ኦችን አይደለም እያልኩ ያሉት። ሰው faulty human being ሆኖ like በንግግሩ ሊሳሳት ይችላል፣ በተግባሩ ሊሳሳት ይችላል። ከዛስ ቶሎ corrective measure ተሰጥቶት እየተስተካከለ ወደፊት እንዲሄድ community ውም የሚያበረክተው አስተዋጽኦ ደግሞ በጣም ከፍተኛ ነው ብዬ ነው የማስበው። So it goes both ways። Hypocrisy ን ግብዝነትን ከቤተ ክርስቲያን ለማጥፋት ማህበረሰብም ጋር community ውም ጋር ያለ ኃላፊነት አለ፣ መሪዎቹም ጋር ያለ ኃላፊነት አለ ብዬ ነው የማስበው።
ምናልባት አንድ ሰው ከወደቀ የመነሳት እድሉ ምን ያህል ነው ሲሉኝ እንደ ኢትዮጵያ ያለ ቤተ ክርስቲያን አካባቢ በወንጌላውያን ማዕቀፍ ሆኜ ነው የማወራው። ምናልባት ሰፊ ጥናት ይፈልጋል፣ እርግጥ ነው፣ ግን ብዙዎች የማይነሱበት ይመስላል።
አዎ፣ እንግዲህ አሉ mature የ process ኡ mature እያደረገ መጥቷል። ብዙ ሰዎች በቃ የተነሱ እንደገና major የመሪነት role እየተጫወቱ ያሉበትን ሁኔታ አይቻለሁ። እንዳልኩ community ው እንዴት ነው ያንን ነገር process የሚያደርገው በጣም የሚለው መሰረታዊ ነው። የተወሰኑ ዓመታት በፊት ደግሞ ያየሁት ምንድን ነው፣ በጣም judgmental መሆን። ሰሞኑን አንድ እንትን ላይ ሰምቻለሁ። የዛሬ ስንት ዓመት አንድ ሰው ለቤተ ክርስቲያን ሽምግልና ሲጠቆም የዛሬ ስንት ዓመት እንደዚህ አይነት አድርጓል ተብሎ ከጉባኤ መካከል አንድ ሰው ያ ሰው እኮ በቤተ ክርስቲያን process ውስጥ አልፎ ዲሲፕሊን ተደርጎ long ago ነው በቃ ያንን ነገር አልፎት መጥቷል እኮ። እና አሁን ያለበት የህይወት አቋሙ ሳይሆን የሚታየው የዛሬ ስንት ዓመት እንትን አድርጓል። This is human being, by the way። ለሰው ብለህ ምናምን አለ መውደቅ በአንተ በራሴ ላይ የሚፈጥረው ጫና አለ። የሆነ ቦታ ላይ ወድቀህ ስትነሳ ተጎድተህ ነው እኮ የምትነሳው አይደለም? ሰውነት ላይ የሆነ ነገር ተሰብሮ ነው የምትነሳው። በኃጢአት ወድቆ ሲነሳ አንድ ሰው የሆነ ነገሩ ተጎድቶ ነው የሚነሳው፣ ግን ይነሳል። እንዲነሳ እኛ ደግሞ መፍቀድ አለብን። እንትን ብለን ማገዝ መቻል አለ። አይዞህ ትነሳለህ ብለን ማበረታታት መቻል አለብን። በዛ ውስጥ ያለውን ጸጋ፣ በዛ ሰው ውስጥ ያለውን ጸጋ process ኡን በትክክል ከጨረሰ አክብረን መቀበል ምናምን ያስፈልገናልና hypocrisy ሰው ወደ መደበቅና ወደ ማስመሰል ውስጥ የሚገባው ለሰው ከተናገርኩ ምን ይፈጠራል ብሎ ስለሚያስብ ነው። እችን ልጨምርልና ልሂድ እዚህ ላይ ማለት ነው። የተወሰነ revival history ዎችን ሳጠና ነበር በቅርብ ጊዜያቶች። አንድ ለምሳሌ East African Revival የሚባል እንትን የሆነ ጽሁፍ ጽፌያለሁ፣ የሆነ ጥናት አድርጌ ሌሎችም revival ኦችንም ለማጥናት ሞክሬያለሁ እና ሳስተምርም ተማሪዎቼ revival history እንዲያጠኑ አድርጋቸዋለሁ። እና ምንድን ነው revival እንዲነሳ አንድ ማህበረሰብ ውስጥ basic component ምንድን ነው የሚል አንድ ጥያቄ እጠይቃለሁ ማለት ነው። የሚገርም በጣም ብዙ component ኦች ቢኖሩም በአጠቃላይ basic የምትለው component public confession ነው። ሰዎች አደባባይ ላይ እኔ እንዲህ በድያለሁ፣ አጥፍቻለሁ ብሎ መናገር ሲጀምሩ እግዚአብሔር መስራት ይጀምራል። እና ባለፈው አሁን ኮሪያ ሄደን ነበረ ለዚህ ለ Lausanne Movement ስብሰባ። እዛ ቦታ ላይ የኮሪያ ቤተክርስቲያን revival ታሪክ ይነገር ነበር እና የ revival ኡ ጅማሬ ላይ እኔ ለዚህ ነገር revival ኡ ለመጀመሩ ምንድን ነው ዋነኛው ነገር የሚለው ብዙ አይምሮዬ ላይ ስላለ ጥናት ስለማደርግ ምንድን ነው የሚናገሩት ብዬ እየሰማው ነበርና አንድ በጣም የሚገርመኝ ነገር ተናገሩና ኮሪያ North South ተብሎ ከመከፋፈሉ በፊት ፒዮንግያንግ የሚባለው የ North Korea አሁን ዋና ከተማ የነበረ ዋናው revival center ኡ የነበረው እዛ ነው የነበረ። እዛ መጋቢ የነበሩ ሰው ተነስተው እንደዚህ ያሉ፣ ጓደኛዬ ከመሞቱ በፊት ምን ብሎ ነግሮኛል? የሆነ ገንዘብ ሰጥቶኝ እኔ ችግር ከገጠመኝ ለቤተሰቤ ትሰጥልኛለህ ብለው ገንዘብ ሰጥቶኝ ነበር። እኔ ግን ጓደኛዬ ከሞተ በኋላ ገንዘቡን ተጠቀምኩ። ዋነኛ የቤተ ክርስቲያን መሪ እሱን ተናዘዙ። ሌሎችም እየተነሱ መናዘዝ ጀመሩ። የዛኔ እግዚአብሔር እሳት የእግዚአብሔር revival ጀመረ። Hypocrisy avoid የሚደረገው በ public confession ነው። Public confession ን ደግሞ እኛ የሚመሩት ሰዎች መሆናቸውን ተረድተን ከሰው ውጭ የሆነ expectation ሳናስቀምጥባቸው እግዚአብሔር ጸጋ ሊሰጥ እንደሚችል አስበን ወደፊት መሄድ ከቻልን at least መፈወስ እንችላለን። አሁን public confession አዘጋጅተን እስቲ ተነስታችሁ confess አድርጉ ብንባል ስንቶቻችን እንደፍራለን እሱን ለማድረግ? Honestly speaking እኔ ራሴን ነው የምጠይቀው። እኔ ልናዘዛቸው የምችላቸው ድካሞች አሉብኝ። ግን ያንን ነገር ስናገር judge ሳያደርግ የሚቀበለኝ ማህበረሰብ ማን? እሱ ደግሞ በጣም መሰረታዊ ነገር ነው ብዬ ነው የማስበው። እና yes፣ ሻሎም hypocrisy ን ይቃወማል፣ ይጸየፋል። Hypocrisy ን ለማስወገድ it goes both ways።
ወደ መደምደሚያ አካባቢ እየደረስኩኝ ነው። ምናልባት ማህበራዊ ፍትህን ባጭሩ ነክተን እንሄዳለን ብዬ ከሌሎች ተናጋሪዎች ጋር በስፋት እሄድበታለሁ። በዚህ ዙሪያ ላይ ብዙ ያወሩ ሰዎች ስላሉ እዛ መርሃ ግብሩ ላይ ላነሳ የምፈልገው ምንድን ነው፣ አንዳንድ ሰዎች ድሆች የሁሉ ትኩረት ናቸው ይላሉ። ለምሳሌ የመንግስትም፣ የቤተ ክርስቲያንም፣ የባለጠጎችም፣ የረጂ ተቋማትም ወዘተ ድሆች ትኩረት ናቸው፣ በእነሱ ምክንያት ነው ብዙ ነገር ይላሉ። በዚህ ከተጠቃሚነታቸው ይልቅ ደግሞ መጠቀሚያ መሆናቸው ይጎላል የሚል ሀሳብ ይቀርባልና እርስዎ እግዚአብሔር በሕጉ በነቢያቱና በካህናቱ በግልጽ እንዳደረገው የእግዚአብሔር ጽድቅ ሰዎች ሁሉ በእኩል ዓይን እንዲታዩና ሰብአዊ ክብራቸው እንዲጠበቅ ነው የሚል ነገር ተናግረዋል በመርሃ ግብሩ ላይና ላነሳ የምፈልገው ነገር ጥያቄ ድሆች በቤተ ክርስቲያን ተጠቃሚ ናቸው ወይስ መጠቀሚያ ናቸው?
ከአንድ ነገር እንጀምር። መጽሐፍ ቅዱስ ላይ እግዚአብሔር ገንዘብ ስጡኝ ይላል። ለቤተ ክርስቲያን ገንዘብ ስጡኝ ይላል። ከብሉይ ኪዳን ጀምሮ ገንዘብ ይቀበላል። የእግዚአብሔርን ገንዘብ ለምን ዓላማ እንደሚውል መጀመሪያ ማወቅ አለብን። የእግዚአብሔር ገንዘብ፣ እግዚአብሔር ገንዘብ በሱ ስም የሚሰበሰብ ገንዘብ ስራ ላይ እንዲውል ወይም ደግሞ እንዲጠቀሙ ከሚፈልጋቸው group ኦች አንዱ ቤተ መቅደሱ ራሱ ነው። Temple ወይም ደግሞ አሁን ቤተክርስቲያን፣ የቤተክርስቲያን አገልግሎት ልትለው ትችላለህ። Temple is one, other one። ሌላኛው ሌዋዊ ነው። የእግዚአብሔርን ገንዘብ የሚበላ እንዲጠቀም የተፈቀደለት ሌዋዊ ነው። ሶስተኛ ድሃ ነው። ግልጽ መጽሐፍ ቅዱስ የሚያስቀምጠው የእግዚአብሔር ገንዘብ፣ በእግዚአብሔር ስም የምታስቀምጠው ገንዘብ የድሃ ነው። አንዱ የቤተ መቅደሱ ነው፣ ሌላኛው የሌዋዊ ነው፣ ሌላኛው የድሃ ነው። ስለዚህ ገንዘብ ሲኖር ድሃ ከዛ መጠቀም አለበት። አሁን yes የሁሉም ትኩረት ሊሆን ይችላል፣ ግን የምታገለግልበት መንፈስ ይለያያል። አሁን ይሄ ለመጠቀም ማገልገል የሚለው በጣም እውነቱን ለመናገር yes እውነት ነው። በግልጽ እንደምናየው የሚታዩ ችግሮች አሉ። ድሃው ጋር ስንት ይደርሳሉ? ቤተ ክርስቲያን ግን ድሆችን sacrificially እንድታገለግል ነው የሚጠበቅባት። እኔ በዚህ አገልግሎት በጣም የሚገርም ምሳሌ የማገኘው ከማዘር ተሬሳ። በመጀመሪያ ደረጃ የነበራቸው principle ይሄ ሊሞቱ ያሉ በጣም የደከሙ physically የደከሙ ሰዎችን እየሰበሰቡ ያክማሉ እና treatment ይሰጣሉ፣ ያጥባሉ ገላቸው፣ ልብስ ያለብሳሉ። ለምንድን ነው እኚህ ሰዎች እኮ በቃ ተስፋ የላቸውም ሲባል የክርስቶስ መልክ አለባቸው፣ at least ሲሞቱ እንኳን በክብር መሞት አለባቸው የሚል አመለካከት የነበራቸው። ይሄ ምን ይባላል መሰለህ? Service oriented evangelism ይባላል። Service oriented evangelism ማህበረሰብን serve በማድረግ evangelize ማድረግ፣ በማገልገል። Proclamation evangelism አለ በመናገር ገብቷል። Service oriented evangelism ደግሞ አለ። Just ጸጥ ብለህ አትናገር እያልኩ አይደለም፣ ግን ማንም ሊገባ የማይፈልግባቸው ቦታዎች ላይ ገብቶ ማገልገል። አሁን እዚህ ጋር አንድ ቅድም critical point አነሳ፣ መጠቀሚያ ይሆናሉ። Good። መጠቀሚያ ሳታረግ ስታገለግል ግን ሰው ያውቃል። Everyone knows, everyone recognize። አንተ ለመጥቀም ስትመጣ ቤተ ክርስቲያን እሱ ነው ጥሪዋ ብዬ ነው ማስበው። መጠቀሚያ ሳታደርግ ስታገለግል ሁሉም ሰው ያውቀዋል፣ recognize ያደርገዋል። ምንም ጥያቄ የለውም። እሱ ደግሞ በጣም መስዋዕታዊ ፍቅር ነው። እንደምታስበው ቀላል ነገር አይደለም ስትገባበት። ከዛ ድሆች ደግሞ ይኸውልህ ብዙ ጊዜ ተደጋግመው abuse ስለተደረጉ፣ exploit ስለተደረጉ the poor never trust፣ አያምኑም ይባላል። ስትሄድ መጀመሪያ really ሊረዳኝ ነው የሚመጣው ወይስ abuse ሊያደርገኝ ነው የሚመጣው? ትልቁ ፈተና የሚገጥመህ the poor they don't trust you። ለምንድን ነው trust የማያደርጉ? Exploit ተደርጓል፣ ተዋሽተዋል፣ ተደጋግመው ተዋሽተዋል። ስለዚህ የመጀመሪያ trust break እንትን build ለማድረግ ዝቅ ብለህ ማህበረሰብ ውስጥ በቃ ማገልገል አለብን። የዛኔ በጊዜ ሂደት ነው trust build የሚደረግ ነው ብዬ የማስበው እና ቤተክርስቲያን እንትኑን game ኡን በቀየረ ሁኔታ ማገልገል ትችላለች ብዬ አስባለሁ።
ይታያል ልናውቀው እንችላለን የሚለውን ሀሳብ ካነሱልኝ ምናልባት ቤተ እምነቶች ከፍተኛ ገንዘብ ወይም asset እያላቸው ወይ ለምሳሌ በባንኮች የተጠራቀመ ድሆችን እያየን ከሆነ ይሄ አንዱ ማሳያ ሊሆን ይችል ይሆን?
በአመቱ ውስጥ ከምትመድበው ነገር ምን ያህል ድሆችን serve ለማድረግ ትመድባለህ? ምን ያህል ማህበረሰብን አስተባብረህ እሱ ላይ ትሰራለህ? የሚባሉ ነገሮች መታየት መቻል አለባቸው። ምን ያህል ድሃ ተደራሽ የሆነ ፕሮግራም አለ? ድሃ ተኮር የሆነ ፕሮግራም ምን ያህል አለ? Politicize ያልተደረገ፣ ለታይታ ያልሆነ፣ ለሚዲያ consumption ያልሆነ፣ ብዙ መጮህ ማያስፈልገው ማህበረሰቡ ግን የሚያውቀው የሚናገረው ብዙ ፕሮግራም አለ። ደግሞ እንደ ኢትዮጵያ አይነት ሀገር ውስጥ በጣም ብዙ ፍላጎት ባለበት ሁኔታ ውስጥ ድሆችን ማገልገል ምን ማለት እንደሆነ እኮ already know it። ትልቁ ነገር ግን trust build ማድረግ ቀላል አይደለም። Exploit ሳታረግ abuse ሳታረግ ታገለግላለህ ወይ የሚባለው በጣም መሰረታዊ ነገር ነው። ድሆች ዝም ብለህ ሄደህ አያምኑህም። ማያምኑህ ደጋግሞ ስለተዋሹ ነው። ደጋግሞ ስለተዋሹ አያምኑ። እንዲያምኑ ለማድረግ እውነተኛ አገልግሎቱ እውነተኛ መሆን መቻል አለበት ብዬ አምናለሁ።
በመግቢያ ላይ ወንጌልን ስንዳስስ በተለይ ሻሎም ከሚለው ሀሳብ ጋር አንስተን ቁሳዊ ብልጽግና፣ ማህበራዊ ፍትህና ሞራላዊ ቅድስናን አንድ ላይ አንስተናል። ስለዚህ አሁን ወደ መደምደሚያ ላይ ልምጣና እንደዚህ ከሆነ ይሄ ወንጌል ምን ያህል እየተሰበከ ነው የሚል ጥያቄ ማንሳት ይቻል ከሆነ ላነሳ እፈልጋለሁ። የእድገት መጠናችንስ ጤነኛ ነው ወይ? ላለፉት ዓመታት በቤተ ክርስቲያን እንደ ቤተ ክርስቲያን ብንመለከት እንደ Great Commission ም ባነሳ ደስ የሚለኝ ሀሳብ ለምሳሌ ረጅሙን ዓመት ወንጌል ስብከት ላይ ነበረ። አሁን ቤተ ክርስቲያናትን ማደራጀት መሰል ይሄ መሪዎች ማሰልጠን ላይ ትኩረት እያደረገ ያለ ይመስለኛልና ምናልባት ቤተ እምነቶችን በማነቃቃት ከፍተኛ ጉልህ ድርሻ ነበራችሁና ይሄ እነሱንስ አላቀዛቀዘውም? ወንጌል ስብከት የግላዊ ጉዳይ ቢሆንም ግን እነሱን motivate በማድረግ ከፍተኛ ድርሻም ነበረውና ምን ያህል እየተሰበከ ነው? እድገት መጠናችን ምን ያህል ጥሩ ነው?
ወንጌልን መስበክ ስንል በመጀመሪያ ደረጃ ወንጌልን በሰፊው ሁለንተናዊ dimension እንዳለው holistic dimension ኑ መረዳት መቻል አለብን። በመጀመሪያ ደረጃ by the way ቤተ ክርስቲያን በታሪክ ወንጌልን እየተረዳችው ነው የመጣችው። ለምሳሌ አንዱ እኔ እንደ ማሳያ ማቀርበው ብዙ ጊዜ የ evangelical sector፣ evangelical በ church ውስጥ የ evangelical sector የሆነው voice የሆነ አንድ movement አለ፣ ሉዛን የሚባል movement። እና መጀመሪያ ሲጀመር ስዊዘርላንድ ሉዛን በ1974 እንደ ፈረንጆቹ አቆጣጠር ነው የጀመረው ከ50 ምናምን ዓመት በፊት። ቀጥሎ ማኒላ ፊሊፒንስ በ1989 ዓመተ ምህረት የተደረገ አለ። ሌላ የት እንደነበር አላውቅም፣ ግን በቅርብ ደግሞ ኬፕታውን South Africa ኬፕታውን እንደተደረገ አለ 2010 በፈረንጆች አቆጣጠር። የቅርቡ ጊዜ ደግሞ ሶል South Korea ኢንችን የሚባል ከተማ እዛ South Korea እኔም attend አድርጌያለሁ። እና ለምሳሌ ማኒላ እንትን ወይም ደግሞ ሉዛን ላይ ወንጌል ምንድን ነው ብለው define ያደረጉትን ወይም ስብከተ ወንጌል ምንድን ነው ብለው define ያደረጉትን እና ኬፕታውን ላይ ወንጌል ምንድን ነው ብለው define ያደረጉትን ብትመለከት progress ታያለህ። በፊት ለምሳሌ ማወጅ ላይ በጣም አትኩሮ ይናገር፣ አሁን ደግሞ ማህበራዊ involvement ነው የሚያበረታታ። ስብከተ ወንጌል ማለት ማህበረሰብ ውስጥ መግባት፣ ድምፅ ለሌላቸው ድምፅ መሆን የሚሉት ነገሮችን ያነሳሉ። እና የቤተ ክርስቲያን የራሷ የወንጌል understanding እየሰፋ መጥቷል። አሁን ያደረግነው ኮንፈረንስም አንዱ የወንጌልን understanding ሰፋ ማድረግ፣ ቤተክርስቲያን ሰፋ ብላ በተረዳች ቁጥር involvement ቷ እንደዛው ሰፋ እያለ ይሄዳል ነው አንዱ መሰረታዊ ነገር እሱ ነው። ሁለተኛ ስታስፈጽም የራሳችን specialty area ሊኖረን ይችላል። እንደነ Compassion አይነት ልጆችን ከድህነት የሚያወጡ፣ በኢየሱስ ክርስቶስ ስም የሚያወጡ ክርስቲያናዊ ድርጅቶች አሉ። Compassion Great Commission ሊሆን አይችልም። እንደ Great Commission ደግሞ አይነት proclamation ላይ በጣም የሚያተኩሩ ደግሞ ጥንካሬያቸው እሱ የሆነ ደግሞ ድርጅቶች አሉ። ሁላችንም የአንዱ body of church አካላት ነን። እንደ ጥንካሬያችን መሳተፍ አለብን ብዬ አስቀምጣለሁ። እኛም ደግሞ በራሳችን አሁን Great Commission ም ይሄኛውን side ሲይዝ ይሄኛውን ደግሞ እንዳይረሳ ሁሌ ማስታወስ ደግሞ አለበት። አሁን እኛ ከቅርብ ጊዜ ጀምሮ የልማት wing አቋቁመናል እና ማህበረሰብ እንረዳለን። እንደ ትልቅ ኃላፊነታችን አይተን እዚህ ውስጥም involve እናደርጋለን። በዚህም እግዚአብሔርን እናከብራለን። ግን ዋነኛ specialty ያችን፣ ጥሪያችን በክርስቶስ አካል ውስጥ የ proclamation ወንጌል ላይ ከፍተኛ ልምድ አለን ያዳበርነው። ምንድነው በ leadership ቋንቋ፣ በቢዝነስ ቋንቋ core competence ኣችን proclamation ላይ በጣም ያተኩራል። ሌሎቹ ደግሞ እንደነ World Vision አይነት ክርስቲያን ድርጅቶች፣ እንደነ Samaritan's Purse ያሉ እነዚህ ሁሉ የክርስቶስ አካል accessory ዎች ናቸው። የአንዱ mission አካላቶች ናቸው። ስለዚህ specialization ም ሊኖር ይችላል። እኛም ደግሞ ራሳችንን balance እያደረግንም ደግሞ መሄድ ይጠበቅብናል ብዬ ነው ማስበው። ምን ያህል እየተሰበከ ነው ብትለኝ፣ of course አሉ እንትኖች፣ እንቅስቃሴዎች፣ ምንም ጥያቄ የለውም። ከዚህ በላይ ያው ኃላፊነታችን እየሰፋ መጥቷል። ቁጥራችን እየሰፋ እየጨመረ ሲመጣ ኃላፊነታችን እየጨመረ ይመጣል። ግን conclusion የምሰጥህ በአንድ statement ከቁጥራችን ብዛት አንጻር የምናበረክተው አስተዋጽኦ ግን አነስተኛ ነው። Quality versus quantity, we are not in good shape።
እጅግ አድርጌ አመሰግናለሁ ዶክተር፣ ከውድ ጊዜዎት ላይ ይህን የመሰሉ ሀሳቦች ስላካፈሉኝ። ቀረ ብንጨምርበት የሚል ሀሳብ ካለ የእግዚአብሔር መንግስት ወንጌል።
የወንጌል understanding ኣችን በታሪክ እየጨመረ ነው የሚመጣው። Evangelicals፣ evangelical የሚባለው ሴክተር ብዙ የሚታማው proclamation ላይ በጣም ያተኩራል። Redemptive gospel ላይ በጣም ያተኩራል። ብዙ እንትናችንን influence ያደረገው የጳውሎስ ትምህርቶች ናቸው፣ የጳውሎስ መልእክቶች ናቸው ብዙ እንትን ያሉት። እና እኛም እንትን ተኮር ነን፣ መስቀል ተኮር ነን በብዛት። ስለዚህ ወንጌልን ሰፋ አድርገን መረዳት ያለብን። እግዚአብሔር እኮ አራት ወንጌል ጸሐፊዎች የሰጠን ወንጌልን በተለያየ አይን እንድናየው ነው። አንድ ላይ ብቻ ማተኮር የለብንም። We have to diversify the gospel። እና ጳውሎስ ትዝ ይልሃል፣ ገላትያ ሄዶ ገላትያ መጽሐፍ ላይ ሲጽፍ ኢየሩሳሌም ሄዶ ቲቶን ይዞ ከ14 ዓመት በኋላ ለመጎብኘት ሄደው የምሰብከው ወንጌል ትክክል ነው ወይስ አይደለም የሚለውን ኢየሩሳሌም ባሉ ዋነኛ መሪዎች አይን ለማስገምገም ነው። እና ገመገሙትና ቀኝ እጃቸውን ሰጡት ይላል። የምትሰብከው ወንጌል በጣም ጥሩ ነው አሉት። ግን አንድ comment ግን ሰጡት። ታስታውሳለህ? ያቺ comment ምን እንደሆነች? ድሆችን እንድናስብ ግን ግድ አሉ፣ አሳሰቡ። እኛም ይሄን ለማድረግ ተጋን። ምን ማለት ነው? This is the lacking point። አንተ የምትሰብከው ስብከት ላይ ማህበራዊ dimension ላይ አልተጋህም ብለው comment ሰጡት። እሱም በፈቃዱ ነው ለመገምገም እና በጣም ትልቅ ነገር ነው ያደረገው። ሁላችንም የጳውሎስን ሞዴል መውሰድ አለብን ነው። ቆም ብለን መገምገምም ማስገምገምም ጥሩ ነው የሚል ሀሳብ ለመስጠት እፈልጋለሁ። የዚህ ስልጠናችንም ዋና ዓላማ የነበረው ቆም ብለን እንገምግምና ወደፊት እንሂድ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ስትከታተሉ የቆያችሁት እይታ የተሰኘውን መርሃ ግብራችን ነው። እይታ ዘወትር ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚቀርብ ዝግጅት ነው። የዛሬውን የእግዚአብሔር መንግስት ወንጌል በሚል ርዕሰ ሀሳብ ከ Great Commission Ministry ኢትዮጵያ ብሔራዊ ዳይሬክተር ከሆኑት ከዶክተር ግርማ አልታዬ ጋር ቆይታ አድርገን ነበረ። እይታቸው እንደተመለከታችሁ ገንቢ ሀሳቦች እንደያዛችሁ ተስፋ አደርጋለሁ። ሀሳቦች፣ ምክሮች ወይም ደግሞ በተነሳው ርዕሰ ሀሳብ ላይ የራሳችሁ እይታ ካላችሁ በ comment መስጫው ወይም screen ኑ ላይ ባለው አድራሻ ሀሳባችሁ ልታካፍሉን ትችላላችሁ። በቀጣይ በሌላ ርዕስ ሀሳብ ከሌላ እንግዳ ጋር በተመሳሳይ ሰዓት የምንገናኝ ይሆናል። የዚህኛውን የእይታ መርሃ ግብር አዘጋጅ ያቀረብኩላችሁ አብይ ታደለ ኪያኔ። መልካም ጊዜ።